በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በስመ አብ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለሰበሰበን ስሙ ይክበር ይመስገን። እግዚአብሔርን የወለደችልን እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱስ መስቀሉ፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን እግዚአብሔር ያከበረው ስማቸው የተመሰገነ ይሁን። በረከታቸው ይደርብን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? ይቅርታውና ምሕረቱን ከኛ ያላራቀ አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
እኔ እውነቴን ነው፣ የከፋ ይክፋው። እያንዳንዱ እኔ በማለቱ ምክንያት ሀገራችንን አጥፍቶታል። እኔ ማለትን ትተን እኛ ለማለት ያብቃል። እስቲ እኛ በሉ፣ ሁላችሁም በሉ። ርዕሳችን ምንድን ነው? አንድነታችንን ምን አንበል ነው በሉ እንጂ አንተው በሉ እንጂ። አሁን አንድ የሚያደርገን ነገር ምንድን ነው የሚለውን ተናግሬ ትምህርቴን እንጨርሳለን።
ከነዝናዛ ሴት ጋር ከምትኖር ከአራስ ነብር ጋር ብትኖር ይሻላል። መጽሐፍ ቅዱስ ነው ያለው። እኔ አይደለሁም፣ ሲራክ ነው ያለው ማለት ነው።
ሴት ልጅ የሚያምርባት መርዳት፣ ብሩህ ገጽ፣ ማብላት፣ ማጠጣት፣ እንዲሁ የተሰበረ ልብ። ሴት ልጅ መልኳ ውበቷ ምን መሰላችሁ? ደግነት ነው። ለእርዳታ ለእንክብካቤ የተፈጠሩ ናቸው። ድካምን ለማራቅ፣ ለማገዝ፣ ለማበርታት፣ ለማስታመም፣ ለመፈወስ የተፈጠሩ ናቸው። ረሃብን ለማራቅ፣ ለሐዘኔታ፣ ለማጽናናት የተፈጠሩ ናቸው። ስትከፉ ግን አያምርባችሁ። ስትነዛነዙ ነገር ስትለቅሙ እንዲያው ምንም አያምርባችሁ። ማምላክ ጥሩ ነው መሆን ወድ ያን ጥሩ ያርጋችሁ አሜን በሉ። እንደሱ ነው። ከዛ ብር ላይ ነች። ኋላ ቅዱስ ገብርኤል መጣና አዳም የቂመኛ ጸሎት አይረባም፣ ሚስትህን ታረቅ አለው። ዲያብሎስ ለያያቸው አይደል? አስታረቃቸው። ቅዱስ ገብርኤል ሁላችንን ያስታርቀን። ታረቅ ዝም ብለህ ሚስት ጋር አለ። ሁላችሁ ሚስትን ፈተህ ስትነዘንዝ እያደርክ ባልሽን እየጨቀጨቅሽ እዚህ መጥተሽ አባታችን ሆይ በሰማያት የሚባል ነገር የለም። ተስማምቶ ነው። እንዲሁ እናንተ የገዛ ትዳራችሁን ያልታገሳችሁ ለክርስቶስ ምን ልትሉለት ነው? እንግዲህ ታግሳችሁ ነው። የቂመኛ ጸሎት አይረባም። ደግሞ እንግዲህ እና ተመጻደቁ ሚስቱ የምትነዘንዘው ካለ ሌላ ምስላችሁ በየግዳስ እኔ እንደዚህ እያለ በነገር እየወጋሽ ጸሎተኛ ትመስያለሽ ረፊ አይባልም። ካለመጸለይ ቢከፋም ቢለማም መጸለዩ ይሻላል። እውነቴን ነው የምነግራችሁ። ቂሙንም ለማድረግ ራሷ ትምጣ አላዳም ራሷ ትምጣ። ደግሞ በዚህ ላይ ደግሞ እንጀራ ምጣት ነው። አይተው ወንድ ይሄዳል እንጂ ሴት አይሄድም። ይኸው የሚታወቅ ዘንድ ይላል ደግሞ ትርጓሜ። ምን ተርታ ሴት ብትሆን ተፋታ ስትሄድ ወንድ ይማልዳል ይላል። ወንድ ይማልዳል። ሴት ተለምና ነው የምትመጣ። መለመን ሀብቷ ነው፣ ተሰጥቷታል ማለት ነው። ገብቷችኋል አይደለም? አዎ፣ ሴት ልጅ መለመን ሀብቷ ነው። የሔዋን ልጅ አይደለች? ሔዋንን ለምን አምጣታል? እሺ በቃ እና ይበላታል አዳም ምን ጨነቀ የሚማመጣ ራስህ ሄደህ ታረቅ አለው ቅዱስ ገብርኤል። ራስህ ሄደህ ሚስትህን ታረቅ፣ ታረቅ። ከዚያ በኋላ ደግሞ ተመልከቱ፣ ካስታረቃቸው በኋላ ደግሞ ምን አደረጉ? አዳም አለች ይቅር ሲላት ጊዜ ነገር ታነቃቃ ጀመር ይላል ትርጓሜ። አዳም አቤት፣ እንዲሁ እግዚአብሔር አይምረንም አለች። ይምረናል እንጂ ዳሩ ምን ዋጋ አለው አንቺ አለሽና አላት። እዚያም እኔ ከዚህ በኋላ ከፈቃድ ብወጣ ቆይታ ያለ አለች። እሺ ባህር ውስጥ ገብተን እንጸልይ። 40 ቀን 40 ቀን ተስማሙ።
40 ቀን ጸሎቱ ሲነጉድ ሲነጉድ አጅሬ በ35ኛው ቀን መጣ። አንዳንድ ሰው አለ ሶስት አርሴማ 7 ቀን ይገባል እና ሱባኤ ይገባል። በሶስተኛው ቀን ውጣ ብላኛለች። አርሴማ ውጣ አትል ማወቅ የሚገባው ማለት ነው። ሱባኤ ተፈጽሞ ነው የሚወጣ እውነት ማለት ነው። አርሴማ 4 ቀን ይበቃል፣ 7 ቀን አትጸልይ አትል፣ ጸሎት አሳጥር አትል። ይሄ እየቀለደባቸው ነው ሰይጣን። ዘንባባ ይዛ ይመስለኛል፣ ቀይ ሰው ትመስለኛለች፣ በቀዩ መስኮት ይመስለኛል አይባልም። ዝም ብላችሁ ጸልዩ። የሚገርማችሁ አባቶቻችን ይላሉ የፈለጋችሁት ነገር ቢመለስላችሁ እንኳን ለአክብሮተ ሱባኤ ቀኑን ሞልታችሁ ውጡ ይላል። ለአክብሮተ ሱባኤ ውስጥ ሱባኤ ክቡር ስለሆነ ለክቡር ስለሆነ እዛ ሰይጣን መጣና 35ኛው ቀን ሔዋን አዳም አለ ውጣ ብሏል እግዚአብሔር አለ። ለመሆኑ አንተ ማን ነህ? እኔ ቅዱስ ገብርኤል ነኝ። ሰይጣን እኮ ነው። እኔ ቅዱስ ገብርኤል ነኝ። ከዚህ በኋላ የፍጡር ቃል ሰምቼ አልወጣም፣ እራሱ ይምጣ። አይ አዳም እንደው አንተ እኮ እልከኛ ነህ። እቶ እኔ ኋላ ውርድ ከራሴ አለና የጓሮ ጎመኑ ሔዋን ደጊቷ አለችነትና ወደ እሱ ሄደ። ሔዋን አየሽ ያንን ጁጁ ባልሽን እግዚአብሔር ይቅር ብሎሃል ብለው እምቢ ሲል አይ አዳም እግዚአብሔር ከፈቀደ በአንድ ቀን ይቅር አይደለም ብለን ማን ግድግዳ ሳለች እዚያው ተመልከቱ። ኧረ ተይ አለ። እኔ ኋላ ውርድ ከራሴ ነገር ቀድሞ አትብላ የተባለውን ዕፀ በለስ በላ። ይኸው ራሱ አስበልቶ እኮ ደግሞ አሁን ውጣ ቢለው እምቢ አለ። ናን ምን ጥቅ ብላ ወጥታ ሄደች። ወንድ በሴት መሸነፍ ልማዱ ነውና ይላሉ መተርጉማን። እየተከተላት እያዘነ ቅዱስ ገብርኤል ምን ሆነታል? አትራቃት ብሎት ስለነበረ ትእዛዙን ሰምቶ ተከተለ። በኋላ ደግሞ ሲለየው አንድ ይሄ ሁሉ የሚያደርገው ምንድን ነው? ከዚህ በኋላ አንቺን ካላጠፋው እረፍት የለኝም ብሎ አናቷን ብሎ ሊገላት እኮ ነው። እንደዚህ የሚያደርገው ሰይጣን ነው። አንቺ ከተፈጠርሽ ወዲህ ነው ሰላሜን ያጣው ብሎ እንዲገላት ነው። አንድነትን ለማበላሸት። ከዚያ በኋላ ተመልከቱ፣ ቀጠሉ። በሉን ገነት እየወሰድኳቸው ነው እየሄዱ እሱ በሰማይ እነሱ በእግራቸው ሲሄዱ ከገነት ሊያስገባ ነው። መንገድ ላይ ሲደርሱ ዲያብሎስ ለመሆኑ እኔ ማን ነኝ ያውቃችሁኛል አላቸው። ማን አንተ? እኔ ቅዱስ ገብርኤል ነኝ። ምን ቅዱስ ገብርኤል ነኝ? መጀመሪያ ከልጅነት ያወጣኋችሁ ከእግዚአብሔር ያጣላኋችሁ እኔ አርበኛው ዲያብሎስ ነኝ እንጂ አላቸው። ደንግጠው ወደቁ። ፊት መልአክ ኋላ ሰይጣን። እጅ ካረጋቸው በኋላ እንደ አንዳንዱ ጮኛ ማለት ነው። አንዳንዱ ጮኛ ፊት ገብርኤል ነኝ ብሎ ኋላ ሰይጣን የሚሆን እጅ ካረገ በኋላ አመሉ ይመጣል። ሻይ ጠጣ ይባባላሉ ጮኛዎች። ቢራ ትጠጣለህ? በፍጹም በፍጹም አድርጌው አላውቅም። ይገርምሻል፣ በፍጹም ከተጋቡ በኋላ አስሩን ኋላ ዳመ ይከፈት ተመልከቱ ማለት ነው። በፍጹም በፍጹም ብሉ ብይ ብይ እኔ አለ ቁራሽ በልቶ በቃ እንደውም ዛሬ ብዙ በላ ኋላ አገር ይጠፋል። 3 ደቂቃ ተቀጣጥሮ ቤተክርስቲያን እንገናኝ እንገናኝ። እሺ 3 ደቂቃ ስል እጅግ ይቅርታ እናቴ የኔ እናት ይቅርታ በጣም አስጠብቁሻል። ከተጋቡ በኋላ ምሽቱ 6 ሰዓት ይገባል። ሰይጣን ማለት ይሄ ነው ማለት ነው። እየቆየ አመሉን የሚገልጥ ማለት ነው። እየቆየ አመሉን የሚገልጥ መጀመሪያ አታሎ የሚገባ ዲያብሎስ። እንዴት አታላችሁ አትግቡ። ድካማችሁን ገልጣችሁ ግቡ። ከተጋባችሁ በኋላ ትዳሩን የጦር ሜዳ ከምታደርጉት መጀመሪያ አመላችሁን መግለጥ። ሆዳም ነኝ፣ እንቅልፋም ነኝ፣ ወሬ በጣም የማበዛው፣ ይሄንን ወደሽ ለምደሽ ግቢ፣ ይሄን ወደ ለምደህ ግባ፣ እያገዝሽኝ ይስተካከላለሁ ብዬ አስባለሁ። እግዚአብሔር እየረዳኝ አንተም እየጸለይክልኝ ይስተካከላለሁ ብዬ አስባለሁ። አባታችንም ደግሞ ይረዱናል፣ የመስቀሉ ኃይልም ያሸንፍልናል ተብሎ ነው የሚገባው ማለት ነው። አመልን ሸፍኖ ቢገቡት እግዚአብሔርም አይረዳም፣ ኋላ ደግሞ ይገለጣል። በመላክነት ጀምረን በሰይጣንነት ከመጨረስ ይሰውራል። እንዲህ አድርጎ አንድነትን ሲያበላሽ ኖረ። የአንድነት ባለቤት እግዚአብሔር ቃል ኪዳንን ሰጥቶ አዳምን ለ5000 ዘመን ለዚያች አንድነትን ላበላሸባት 5000 ዘመን ሲኦል መከራ ተቀብሎባታል።
አቤልና ቃየልን አለያያቸው በመልክ ምክንያት። እኔ ነኝ መልከኛይቱን ማገባ እኔ ነኝ። አቤል አላለ፣ እሱ ነው ያለ፣ ቃየል ነው ያለ። ስለዚህ በዚህ ምክንያት አቤልና ቃየልን አጋደለ። የሚፈልገው እንግዲህ አሁን አቤል ዲያብሎስን ምን በድሎታል? ምን በደለው? ምንም አልበደለው። ሰይጣን የወንድማማችነትን አንድነት ስለማይወድ አጋደላቸው፣ አጋደላቸው። ደም አፍሳሽ ጨካኝ ስለሆነ አንድነት አይወድም። አዳም በልጆቹ ደስ እንዳይለው ከገነት ቢወጣ እንኳ የልጆቹን ፍቅር እያየ ደስ እንዳይለው ደግሞ ልጆቹን አጋደለ። በዚህ እንዲያዝን ነው ዲያብሎስ። ደስታችን አይፈልግም። ደስታችን ያልፈልግ ያበላሽ ነው አንድነትን በመበከል ብዙ ቦታ መሄድ ትችላላችሁ። ወደ አብርሃም ቤት የተከሰተው ይሄ አብርሃም ሳራን አገባ። ሳራ መካን ሆነች። ከገረዲቱ ውለድ አለችው። ገረዲቱ ደግሞ በሳራ ላይ መኩራት ጀመረች። ሲታገል የአብርሃም ቤት በአንድ እግሩ ቆመ ነው የምትሉት እናንተ? ጭቅጭቅ ቆመ። እግዚአብሔር ምን አለ? ሚስትህን ስማ። አሁን የከተማ ትዳር በምን እንደሚጣላ ታውቃላችሁ። በሰራተኛ ነው። ምናልባት ሰውየው ተቆርቋሪ ሆኖ እንዴት ነው በላች ሰራተኛ ብይ ወይ ይችላል ካለ ወይ እሷን ምረጥ ማለት ይጀምራል ማለት ነው። ችግር ይፈጠራል ማለት ነው። ይህ ችግር እንግዲህ አንድነትን ለመመከር ነው። አሁን በላች ማለት ምን ችግር አለው? ምን ችግር እኮ የለም። ችግር የለም። ግን ስስ ልቡና ላለው ሰው ለማጣላት አውቆ የሚወዳትን ሚስቱን የምትወደውን ባሏን በዚህ አበላሽቶ፣ ትዳር እኮ የተከበረ ጉዳይ ነው። ይሄ ቤተክርስቲያን የተወለደ ከማን መሰላችሁ? ከትዳር። ትዳር ስላለ ነው መነኩሴ የተገኘው። ትዳር ባይኖር እኔ ማን ይወደኛል? የኔ ቆብ የት ይመጣል? የኔ ቀሚስ የት ይመጣል? ተውት። የኔ የአቡነ ተክለ ሃይማኖት ቆብ ቀሚስ የት ይመጣል? የአቡነ ገብረ መንፈስ ቅዱስ ያ ጸሎት የት ይመጣል? ሌላውን ተውት። ድንግል ማርያም ትዳር ባይኖር በየት ትገኛለች? እሷ ባትወለድ ክርስቶስ ከማን ይወለዳል? ትዳር እኮ የሃይማኖት ሰንሰለት ነው። የሃይማኖት ጎዳና እኮ ነው። ያንን ለማበላሸት ታዲያ ምንድን ነው? ማጣላት፣ አስመስሎ ማሳየት፣ ሰውየው ሚስቲቱን እንደናቀ ሚስቲቱ ባሏ እንደናቀችው ማሳየት። እግዚአብሔር ግን ምን አለው? የሰራተኛይቱን ትተህ የሚስትህን ስማ አለ። የማንን ስማ አለው? ደግሞ እንዲህ ስላችሁ ሴቶቹ ኩሩ አሏችሁ ነው የሚላችሁ። ከዚህ በኋላ ስለ ሰራተኛይቱ የሚያገባ ነገር የለም። እኔን ትሰማለህ ትሰማለህ አይባልም። ሁሉንም ዲያብሎስ በአንድ ነገር ልዩነት ሲፈጥርባችሁ አንድነታችሁን ሊያበላሸው እንዳሰበ እንድታስቡ ብቻ ነው የምፈልገው። እግዚአብሔር ስለ አንድነት እንድናውቅ አምላከ ቅዱሳን ይርዳን። ሳራን ስማልና አጋርን በሜዳ እግዚአብሔር እየመገበ ወሰደ። እንዴት እናድርግ ብሎ አብርሃም ሲባል ሰራተኛይቱን አስወጣታል። አስወጣ። አስወጥቶ ሰደደና ስታለቅስ ከእሷ የወለድኩት ልጄስ እንዴት ይሆናል? እሷ ሰው አይደለች፣ እንዴት አስወጣ? ለእሷ ነው ያለው አለ እግዚአብሔር። የእናንተ ትዳር አንድነት ከሚበላሽ እሷ ትውጣና እሷ እኔን ያስተዳድራል። መንገድ ላይ ስትሄድ አብርሃም በአቅማዳ ውሃ ቋጥሮ ሲሸኛት መንገድ ላይ ስትደርስ ምን ጠፋ? ውሃ አጣች። ያ ሕፃን ልጅ ውሃ እናቴ ውሃ እናቴ እያለ ያለቅሳል። ልጄ በውሃ ጥም ሲሞት ከማይ ራቅ ብዬ ሳላየው ይሙት ብላ ራቅ ብላ ቁጭ ብላ ማልቀስ ጀመረች ሰራተኛይቱ። እዛ አንድ መልአክ ተገለጠላት። ያ ቅዱስ ገብርኤል ነው። ተገለጠና ዓይንሽን አንሺ አላት። ብድግ ስታደርግ ከፊቷ ላይ ውሃ ፈለቀላት። እንዲህ አድርጎ መግቦ እሷንም ልጇን አሳደገ። ኋላ ግን የእሱ ልጆች ሳይረቡ ቀርተው ዛሬ በጠብጡናል። እነማን እንደሆኑ አልናገርም። ማወቅ ነው እንግዲህ ተምሮ መከተል ነው። ስለዚህ የነደላችሁ ተማሩ። እንዲህ አድርጎ እግዚአብሔር አንድነትን ችግር ሲፈታ ነበር። እንዲህ እንዲህ እያለ ሲመጣ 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 ኖረ። በእስራኤልም መሀል ዲያብሎስ የሚበጠብጠው በምንድን ነው ስትሉኝ፣ አንድነትን በማበላሸት ነው። ማህበሩን መበከል ነው። ማለያየት ነው። ሲጓዙ ግማሹ ወደ ግብፅ እንመለስ ሲል ግማሹ እንሂድ ይላል። በዚህ ይለያያቸዋል። እግዚአብሔር እንዲለያቸው ስለሚፈልግ ነው።
ስለዚህ የእግዚአብሔር ወገኖች፣ ወንድሞች፣ እህቶች፣ አባቶች፣ እናቶች ሁላችሁም ዲያብሎስ መጀመሪያ ሲመታ የሚመታው አንድነትን ነው። ምን ነው በሉ እንጂ። አሁን ዓለም ዛሬ አንድነት ነው መለያየት ነው። ማንኛውም ከ18 ዓመት በላይ የሆነ ሕፃን በየትኛውም የምዕራብ ዓለማት በሙሉ ራሱን ይቻላል። ስለ ማግባቱ እናቱ መወሰን አትችልም፣ መምከር አትችልም። አሁን ውጭ ሀገር የሚኖሩ የኢትዮጵያ ምዕመናን እናቶች፣ አባቶች ያሳዝኗቸዋል። ልጃቸውን ከቆነጠጡ ተደውሎ ለፖሊስ ይናገራል። ለፍተው ያሳደጉት ልጅ በመንግስት ይወሰድባቸዋል። ከቆነጠጡ፣ ከተቆጡ ሰው ራስ ወዳድ እንዲሆን ለራሱ ራሱ ብቻ ነው እንዲባል ሆኖ እናት በልጇ እንዳታዝ የማታዝበት ዘመን፣ አባት ለልጁ የማያዝበት ዘመን፣ ልጅ በአባት የማያዝንበት ዘመን፣ እናት ልጇን እንድታገባ የተፈቀደበት ሀገር አለ። ታውቃላችሁ? አውሮፓ ውስጥ ነው። እናት ልጇን ማግባት እንድትችል ለምን እግዚአብሔር እስከ ሰባት ትውልድ ድረስ አትጋቡ ያለ ለምንድን ነው? አንድነትን ለማጽናት እኮ ነው። እስከ ሰባት ትውልድ ድረስ ሲዋለድ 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 የዚያ የልጅ ልጅ፣ የዚህ የልጅ ልጅ፣ የዚያ የልጅ ልጅ፣ የዚህ ልጅ አከቦ በሙሉ እግዚአብሔርን ሲያመሰግን ያ እንዳይሆን ሰው ሚስቱን እናቱን ሚስት ካደረገ በኋላ ባዕድ ትሆነዋለች። ከዚያ በኋላ የእናቱ እህት፣ የእናቱ ወንድም፣ የእናቱ የወንድም ልጅ እነዚህ በሙሉ በኋላ ባዕድ መሆን ይጀምራል። አንድነትን ለመበተን ነው። እንኳንስ ሰው ይቅርና መሬት እንኳን 7 ዓመት እያረፈች ትታረስ ነው እግዚአብሔር ሲናገር ነው። 7 ዓመት ታርሶ የተሰራው የታጨደው ዘር ፍሬያማ ዘር ነው፣ በኦሪት ነው። ሰባት ዝምድና ተቆጥሮ የተወለደ ልጅ ፍሬያማ ነው። ዛሬ እኮ አይምሮ የደነዘዘ ልጅ የሚወለድበት ዝምድና ስለሚፈርስ ነው። አጥንቶ የማይዝ፣ ተነግሮ የማይሰማ፣ ምክር የማያዳምጥ፣ ገንዘብ አባካኝ የሆነ፣ ስለ ሀገር ግድ የማይለው፣ ስለ ወገን የማይቆረቆር ልጅ ትውልድ የተፈጠረው ለምን ይመስላችኋል? ዝምድና ስለፈረሰ ነው። አንድነትን እግዚአብሔር እንዲህ አድርጎ ዲያብሎስ አበላሽ። የኢትዮጵያ የቤተሰብ ሕግ እስከ ስንት ዝምድና መጋባት እንደሚፈቅድ የባሰ ኃጢአቱን ማስተላለፍ ሲሆን አልነግራችሁም። የቤተሰብ ሕግ ራሱ ነው እስከ ስንት እንደሚፈቅድ ሰምታችኋል። ልጅ እናቷን፣ ልጅ አባቱን፣ ሴት ልጅ አባቷን እንድታገባ ተፈቅዷል። በዚህ ትደነቃላችሁ። አሁን አውሮፓ ውስጥ ሰው ራሱን ማግባት እንዲችል እሱ አይደለም መጀመሪያ እንስሳትን ማግባት እንዲችል የተፈቀደ የተወሰነበት ሀገር አለ። እንስሳት ሰው ውሻ የሚያገባበት ሀገር አለ። ከሰውነት እየለየ እየለየ እንዴት እያጠፋ እንደሆነ ተመልከቱ። በመብት ሰበብ ማለት ከዛስ ምን አደረገ? አሁን የሰምቻለሁ አንድ ጊዜ በሬዲዮ የሰማኋት ጃፓናዊ ትመስለኛለች። ራሴን አግብቻለሁ ብላ ዓለም ያቀለጠ ሰርግ ማን ያገባች? ራሷ። ባልሽ ማነው? እኔ። ሚስት ማነው? እኔ። ትስቃላችሁ እናንተ እኮ እየሞታችሁ ጭምር ነው የምትስቁት። በጣም እኮ ነው የሚያሳዝነው ማለት ነው። ሰው እንዲህ ያለ ወራዳ ሆኖ ወርዶ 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 እዚህ ደረሰ ማለት ነው። ቤተሰቡን ሁሉ ብትን አድርጎ አበላሸ። አሁን ይኸው አምስት ስድስት ወደ 15 አይነት ጋብቻ ነው። ሚስትና ባል፣ ሚስት ባሏን ካልፈቀደች አስገድዶ ደፈረኝ ብላ የምትከስበት ሀገር አለ። ይህ ምንድን ነው? የአንድነት ችግር ነው። ይሄ አንድነት ተበላሽ። አሁን ይኸውልኝ ወደ ውጭ ሀገር ስትሄዱ ምን የሚባለው ሰዎች አንድ ቤት ተጠራቅመው የሚኖሩበት አፓርታማ ነው የሚባለው። አንድ ፎቅ ውስጥ ይኖራል። አንድ ፎቅ ውስጥ እየኖሩ አይተዋወቁም፣ አይታወቁም። ማን ምን ይሁን አይታወቅም። ጋዜጣ አምጥቶ መንግስት ይጥልለታል። ቀዳዳ አለው። የውጭ ሀገር ደጃፍ ሲገጠም ለጋዜጣ ማስገቢያ በታች ክፍተት አለው። ጠልጠል ያለ ነው በሩ። ደህና አደራችሁ የለም። በቃ ዝም ብሎ ጋዜጣውን አስገብቶ አስገብቶ ይሄዳል። ጋዜጣውን ያነባል። ሻይ ኦንላይን ያዛል። ሸሚዝ ኦንላይን ያዛል። ሱሪ ኦንላይን ያዛል። ቁርስ ኦንላይን ያዛል። ሌላውን አላውቅም። ይኸው ሁሉ ያደርጋል። ከዚያ በኋላ ሞቶ ሲሸት ብቻ ነው። እዚህ አካባቢ ምን የሆነ ነገር አለ ተብሎ ለፖሊስ ተጠቁሞ አስከሬን ይወጣል። ሰው ስለማይፈቃቀድ።
አንድነቱን ያበላሹ ለምን ኢንተርኔት በሚባል በማምጣት እዩ። እኔም አንድ ቦታ እድል ገጥሞኝ አንድ ሀገር ውጭ ሀገር አይቻለሁ። ባስ ውስጥ ወይም ባቡር ውስጥ ስትገቡ ሁሉም ስልክ ስልኩን ይዞ ቁጭ ነው ቁጭ ነው። መነጋገር እኮ የለም። የሀገራችን ሰው እኮ እናንተ ተነጋግሮ ባፋፍ እኮ ገበሬው እኮ ሰው የሚያስታርቅ እኮ ሲያወጋ ነው። ወሬ የለም፣ ጸጥ፣ ሁሉም ስልኩን ይዞ። አሁን ዋይፋይ የሚባል ከመጣ ወዲህ እስኪ ቤተሰቡን ፈትሹ። ሚስትም ስልኳን ይዛ በዚያ ቁጭ፣ ባልም ስልኩን ይዞ እዛ ቁጭ፣ ልጆችም ይዘው ቁጭ። አንድነት ጠፋ። ይህንን እያበላሹ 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 በጣም የሚያስደንቀው እናት ካረጀች በኋላ፣ አባት ካረጀ በኋላ ልጅ አባቱን ልጅ እናቱን አይጦርም። እናቴ ራሷ ወጥ ሰርታ መብላት ስላቆመች መንግስት ይረከብ ብላ ያመለክታል። መንግስት ይጦራታል። በማህበር ይቀብራቸዋል ይቀብራቸዋል። እንዲያውም አሁን መቃብር ሁሉ አባቶቻችን እንኳን የቁም አንድነት የመቃብር አንድነት ነበራቸው። ዮሴፍ በግብፅ ሀገር ምን እንዳለ ልንገራችሁ። አደራችሁን እግዚአብሔር አስቧችሁ ከግብፅ ምድር በወጣችሁ ጊዜ አጥንቴን ከነ አብርሃም አጥንት እንዳትለዩ ወስዳችሁ ከዚያ ቅበሩኝ ነበር ብሎ የሞተ። አሁን ምንድን ነው የሚደረገው? ሰው እንዳይቃጠል ተብሎ ለማስታወሻ ተብሎ ሰው ጥቅም ስለሌለው ተብሎ ተቃጥሎ ሰው ተቃጥሎ አመዱ በብልቃጥ ተደርጎ ለማስታወሻ ይቀመጣል ሙዚየም ላይ። እንደዚህ ይደረጋል። ሰው ፈርሞ ይሞታል። አሁን አንድ አባት ሲነግሩኝ ነበር፣ ካናዳ ውስጥ የተፈጸመ። አንዲት ሰው አመማት፣ ህመሙ በዝቶብኛል፣ ጸንቶብኛል አለ፣ መሞት ፈልጋለሁ አለች። ሐኪሞች በፈቃድ አስፈርሞ ማንም ሰው መሞት ፈልጋለሁ ካለ ፈርሞ ስንት ሰዓት ነው መሞት ፈልገ? ሰኞ፣ ማክሰኞ፣ ስንት ሰዓት? 6 ሰዓት እስከ 5 መጥተው ዶክተሮቹ ገለው ሄደ። ባልየው በጣም ብዙ ገንዘብ ስላለ ስቃዩ ስለጸናባት ሚስቴ መሞት ትፈልጋለች ብሎ ኃላፊነት ወስዶ ፈርሞ ሚስቱን በዶክተር አስገድሏል። እንዲህ ሰው ያውቃል። ለእሷ መቃብር ወደ ኢትዮጵያ ስትሄድ ብዙ ገንዘብ መክፈል አልፈልግም ብሎ ሚስቱን በእሳት አቃጥሎ አመዱን ብቻ በብልቃጥ ሙዚየም ውስጥ አስቀምጧል። ይሄ ሰው ለሰው ማሰብ ሲቀር ነው፣ አንድነታችን ሲቀር ነው። ስለዚህ ምንድን ነው secularism በሚባለው ዓለም ውስጥ ሰው ግለሰባዊ እንዲሆን፣ ራስ ወዳድ እንዲሆን፣ ቤተሰባዊነት እንዲቀር፣ የእናት ፍቅር፣ የልጅ ፍቅር፣ የአባት ፍቅር፣ የዘመድ ፍቅር፣ የወገን ፍቅር እንዲቀር፣ ይሄ እንዲቀር በመስራቱ ምክንያት ጦርነት ቀላል የሆነው፣ አገር ማቃጠል ቀላል የሆነው፣ አገር ማፍረስ ቀላል የሆነው፣ ከተማ ማውደም ቀላል የሆነው፣ ሰው መግደል ቀላል የሆነው፣ አስከሬን አርዶ በገመድ ቋጥሮ በከተማ መሃል መጎተት ቀላል የሆነው ምን ማለት ነው? አንድነትን ዲያብሎስ ተኩሶ ስለመታው ይህን ማወቅ አለባቸው። እግዚአብሔር ብስለቱን ያድለን። ይሄ ሁሉ እየመጣ እኛ ጋርም የት እየደረሰ እንደሆነ ታውቃላችሁ። ሌባ ስለበዛ ምን ታደርጉ? አጥር አጥር አጥር፣ በቃ በላይ የማያሾልክ አጥር ታጠረ። አሁን ጎረቤት ይሙት ይዳን አይታወቅም። የጎረቤት ቤት እሳት ይብላው አይብላው አይታወቅም። ድሮ እኮ ጎረቤት ሁሉ ታስቦ ነበር የሚኖረው። የለም። አላችሁ የላችሁ? ግን የለም። ነባራዊ ሁኔታውን ልንገራችሁና ወደ መጽሐፍ ቅዱስ ልመልሳችሁ። ይህ ሁሉ አንድነት በመጥፋቱ አሁን እንደውም ወጣቱ ምን ይላል መሰላችሁ? እናትና አባቴ ለእኔ ምን አደረጉልኝ? ለራሳቸው ሲሉ ተጋብቶ በአጋጣሚ ወለዱ። እንደዚህ የሚል ሰው ተፈጥሯል ማለት ነው። እንዲሁም ታውቃላችሁ ሐኪሞቹ ምንድን ነው የሚለው? የእናት ምጥ ማለት ይላሉ 19 ጎና አጥንት ሲሰበር የሚሰማውን ያህል ነው ይባላል። እናቶች በምጥ ጊዜ የሚሰማቸው መከራ ከጠንካራ አጥንቶች 19ኙ ሲሰበሩ የሚሰማውን ያህል ነው። ለአንድ ደቂቃ ብንቀምሰው የእናት ፍቅር ይገባል ነበር። ይህንን ለዚህ ነው ሲራክ መጽሐፍ ቅዱስ ላይ የእናትህን ምጥ አትርሳ ብሎ የተናገረው። የአባትህን ስቃይ አትርሳ። አንተን ለማሳደግ ርቦታል። አንተን ለማሳደግ ውሸታም ተብሏል። ተበድሮ ቀምቷል። ጦም ሽሯል። ከጓደኞቹ አንሶ ለብሷል። ከጓደኞቹ አንሶ በልቷል። ልጄን አይክፋው ብሎ በበዓል ደስ ሳይለው ውሏል። ይህንን ሁሉ የሚያስብ የለም። አንድነታችን መተውታል። ራስ ወዳድ አድርገውናል። አሳማ አድርገውናል። ሆዳችን ከሞላ ለሰው ማንጨነቅ እንድንሆን ስላደረጉን ሰውነትን መተውብናል ነው የምላችሁ። ከገባችሁ ከተረዳችሁ እንዲያውም ቅዱስ ጳውሎስ ምን እንደሚል ታውቃላችሁ? ለጢሞቴዎስ ሲልክለት ማንም ለቤተሰቦቹ የማያስብ ነፍሰ ገዳይ ነው። ማንም ለቤተሰቦቹ የማያስብ ነፍሰ ገዳይ ነው። ጢሞቴዎስ ላይ ምንድን ነው ተመልከቱ። ዘይክል ተመልከቱ፣ ዘይክል ሰሪአ ቤቱ አለ ኢይትከሃሎ ያስተሐምም ቤተ እግዚአብሔር። የራሱን ቤተሰብ አስተካክሎ ያልመራ፣ ለራሱ ቤተሰብ የማይጨነቅ ለእግዚአብሔር ቤት ይጨነቃል ተብሎ አይታመንም። ሹመት እንዳትሾሙታል። ቤተሰቡን የማይንከባከብ ሰው፣ የሀገር ፍቅር የሌለው፣ የወገን ፍቅር የሌለው፣ የቤተሰብ ፍቅር የሌለው፣ አሁን እናትህን እያቃለልክ፣ አባትህን እያቃለልክ፣ ወንድምህን እያቃለልክ፣ እህትህን እያቃለልክ ሀገራችን ኢትዮጵያ አንድ ነን ብላችሁ ብትፎክሩ ብትጽፉ ማን ይሰማችኋል? እግዚአብሔርም አይሰማም። አንድነት የሚጀምረው ከራስ ነው። ራሳችሁን አስታርቁ፣ ከወገኖቻችሁ ጋር ሁሉ ሰላም ሁኑ። በሞት ያፈርሶ ይዣቸዋል። ከተጣላችሁት ዘመድ ሁሉ ጋር ከዛሬ ጀምሮ መታረቅ አለባችሁ። እሺ ለአፍም ማማን አለ። እሺ በሉ። እግዚአብሔር ያክብርልኝ። እግዚአብሔር እሺ በጎ ብሎ ይስማችሁ። እስቲ ፕሮቴስታንቱን እንየው። ከፍከፋቸውም ይክፋቸው እንግዲህ ምን ይደረጋል? ፕሮቴስታንት ምንድን ነው የሚለው? የግል አዳኝ። አየህ፣ አንድነትን ነው የሚመጣው። የግል አዳኝ በሉ። የምን አዳኝ ነው ያለው? የግል አዳኝ። ኢየሱስን የግል አዳኝ ተቀበለው። ራስ ወዳድ አደረገ። ፍጹም ሃይማኖታዊ ሳይሆን ዓለማዊ ነው የሚያደርገው። ለራስህ ብቻ እንድትጨነቅ። እኔ ስለ ጳውሎስ ምን አገባኝ? እኔ ስለ ኢሳይያስ ምን አገባኝ? እኔ ስለ ሚካኤል ስለ ገብርኤል ምን አገባኝ? እኔ በግሌ ኢየሱስን እፈልገዋለሁ። ይህ እኮ ነው ውድቀት ማለት ነው። ክርስቶስ ግንድ እኮ ነው፣ የወይን ግንድ። ሌላው ቅርንጫፍ ነው። እኔ ብቻዬን። እስቲ በል እስቲ የወይራውን ቅርንጫፍ አንዱን ዘንጥለህ ብቻውን አቁመውና ምን ይሆናል? ደረቅ። አሁን እኮ የበረከት ልምላሜ የሌላቸው፣ የቅድስና ልምላሜ የሌላቸው ደረቆች እኮ ናቸው። ከእግዚአብሔር ጉንድነት ተነጥለው የወጡ። ቅዱስ ጳውሎስ ምን እንዳላለ ሰማችሁትም እንዴ? ከእኛ መካከል ከና እንዲህ አለ። ዓይን እስቲ ብቻዋን ብትሆን ምንድን ነው የምትሆነው አለ። እስቲ ዓይን እኔ እኮ ነኝ እያንዳንድ አፍ ብታላምጥ ሆድ ብትሸከም እኮ እኔ እኮ ነኝ የማይልህ ብትል፣ የምትበላው እንጀራ ውስጥ ሳር ወይም ብረት ተጨምሮ እንዳያንቅህ እኮ የማይልህ እኔ ነኝ ብትል፣ አንቺስ ቢሆን እስቲ ብቻሽን ሁኚና ቀብል ከብለል ከብለል ስትይ አንዱ ጨፍልቆ ይጥልሻል ትባል የለም ምን ያለ ቅዱስ ጳውሎስ እኮ ትባል የለም ወይ? ደግሞ ምን አለ መሰላችሁ? ሁሉም ዓይን ቢሆን በምን እንሰማለን አለ። እስቲ በሉ ሁሉም ዓይን ቢሆን በሉ መስማቱ ይቅርና አሁን ጫማ ይሄ ጫማ አሁን ዓይን ቢሆን ምን ይሆናል? ስል ማልቀስ፣ ስል ማልቀስ፣ ስል ማልቀስ። ይሁላችሁ አሁን ዓይን ቢሆን የካባዬ እየተነቆለ ይሄም ማልቀስ፣ በዚህ ቀኑ ሙሉ አልቃሻ መሆናችን እኮ ነው። ዓይን ብቻው ምን ያደርጋል? ጆሮ ብቻው ምን ያደርጋል? እግር ብቻውን ምን ያደርጋል? ሌላው ቀርቶ ጉበት ቢሆን ጣፊያ ቢሆን የምትናቅና ዋጋ የሌላት አካል እኮ የለች። አካላት ብቻቸውን ካልረቡ ሰው ብቻውን ካሰበ አይረባም። ሰው ለራሱ ካሰበ አይረባም። ሰው ብቻውን አምኖ አይረባም። ሌላው ቢክድ አዎ ብቻውን ማመን አለበት። ግን ሃይማኖት ለግሌ ብቻ የግል አዳኝ ክርስቶስ የዓለም መድኃኒት ነው። ስለዚህ ፕሮቴስታንቲዝም በ secularism እንደተወሰደ የምታዩት በምንድን ነው ካላችሁ በዚህ ነው። የግል አዳኝ ብሎ ስለ ራስ ብቻ በመጨነቅ ነው። ይህንን አንድነት እግዚአብሔር ይሰብስብልን። የቤተ ክርስቲያን አምላክ ሁላችንም ይሰብስብልን። ሌላውስ አመንኩ የሚለው ልዩነትን፣ እምነት የለኝም የሚለው ብቸኝነትን አሁን የሚሰብከው ዓለሙ በሙሉ ማለት ነው፣ ለራስህ ብቻ። ከዚያስ ደግሞ ተመልከቱ እያንዳንዱ አሁን በሁለተኛው የዓለም ጦርነት ታስታውሳላችሁ፣ በመጀመሪያ የዓለም ጦርነት ታስታውሳላችሁ። ዓለምን ከሁለት ከፍሎ ሲያፋጃት የነበረ ምንድን ነው? ምንድን ነው? ለራስ ብቻ ማሰብ ነው። ዘረኝነት አይደለም። እነ ናዚ እነ ሂትለር ምን ነበር የሚሉት? እኔ ንጹሕ ዘር ነኝ፣ ጀርመኖች የእግዚአብሔር ውድ ፍጥረቶች ናቸው ተባለ። ይኸው ነኳኮቱ ጠፉ። ኢትዮጵያን ውስጥ እያባላን ያለ ምንድን ነው? እኛ ንጹሕ ዘሮች ነን፣ እኛ የተባረክን ዘሮች ነን። አንዱ ብድግ ይልና የጀግኖች ዘር፣ አንዱ ግና ሲያበላ ሲያጠጣ የእኛ ዘር ልጥቀሰው እንደ እዚሁ ከአካባቢ ጎጃሜው ሲያበላ፣ ጎንደሬው ሲያበላ፣ ደግሞ ብድግ የወረታ ሰው ሲያበላስ የአዴት ሰውስ ማለት ይጀምራል ማለት ነው። ይህ ችግሩ ማለት ነው። ሁሉም ምርጥ ነው። ሁሉም ጌጥ ነው። ሁሉም መልካም ነው። ሁሉም ውበት ነው። እንዲሁም ቅዱስ ጳውሎስ ምን አለ? ተመልከቱ። ዘታንእሶ ውእቱ ክብረ ይከውነከ፣ ንቀህ የምታየው አካልህ መክበሪያ ነው አለ። ንቀህ የምታየው አካልህ ምን ነው አለ? መክበሪያ ነው፣ ክብርህ ነው አለ። የናቅኸው አካልህ ክብርህ ነው። ስለዚህ ጉዳይ ብዙ ማብራሪያ አልሰጥም እና ማወቅ የሚገባችሁ እሱ ነው። አንድነታችን እየመጣ ነው። እኔ እውነቴን ነው፣ የከፋ ይክፋው፣ እያንዳንዱ እኔ በማለቱ ምክንያት ሀገራችንን አጥፍቶታል። እኔ ማለትን ትተን እኛ ለማለት ያብቃል። እስቲ እኛ በሉ፣ ሁላችሁም በሉ። ርዕሳችን ምንድን ነው? አንድነታችንን ምን አንበል ነው በሉ እንጂ አንተው በሉ እንጂ። አሁን አንድ የሚያደርገን ነገር ምንድን ነው የሚለውን ተናግሬ ትምህርቴን እንጨርሳለን። በአጭር ቃል እየሰማችሁ 20 ደቂቃ ልጨምር፣ ትስማማላችሁ? እሺ፣ እግዚአብሔር ይባርክልኝ። አንድ የሚያደርገን ምንድን ነው አትሉኝም? በሉ እንጂ። አንደኛ አንድ የሚያደርገን ሃይማኖት ወይም እግዚአብሔር ነው። እግዚአብሔር በሉ። አንድ የሚያደርገን ማን ነው? ይኸውላችሁ ጸሎት ሃይማኖት ብቻ ላይ ነው ወጠጧን የምጠቅስላችሁ። እንዲህ ይላል ማለት ወነአምን በአሐዱ አምላክ እግዚአብሔር አብ አሐዜ ኩሉ ዓለም ገባሬ ሰማያት ወምድር። በአንድ አምላክ እናምናለን። እስኪ በአንድ አምላክ በሉ። በአንድ አምላክ ስናምን ምን እንሆናለን? አንድ እንሆናለን። በአንድ አምላክ ስናምን ኦሪት ዘዳግም ምዕራፍ 6 ቁጥር 5 ላይ ይላል፣ ስማ እስራኤል አሐዱ ውእቱ እግዚአብሔር አምላክከ። እስራኤል ስማ፣ አምላክህ እግዚአብሔር አንድ እግዚአብሔር ነው ይላል። በአንድ እግዚአብሔር ከማመን አንድነት ይመጣል ማለት ነው። በእግዚአብሔር ማመንስ ማለት ምን ማለት ነው? በእግዚአብሔር ማመን ማለት ተመልከቱ፣ እግዚአብሔር መኖሩን መቀበል ማለት ነው። አንድ መኖሩን መቀበል ነው። መኖሩን ተቀብላቸዋል። መኖሩን መቀበል ማለት ደግሞ የትም መኖሩን መቀበል ነው። የትም መኖሩን ከተቀበላችሁ አንድነት ይኖራል። ለምሳሌ እኔ የገብረ ሥላሴ ወይም የገብረ ኪሮስን ቤት ልሰርቀው አሰብኩ። ምሳሌ ከቤቱ ሄድኩኝ። እዚያ ቤት ውስጥ ዕቃዎችን በሙሉ በሻንጣ አዘጋጀኋቸው፣ ይዤ ለመውሰድም አሰብኩ። እዚያ ቤት ውስጥ ማን አለ? በሉ እንጂ። እዚያ ቤት ውስጥ እግዚአብሔር መኖሩን ሳምን ሰውየውን እሰርቀዋለሁ? አልሰርቀውም? አልሰርቀውም። በዚህ ምን ይመጣል? አንድነት። እስኪ አንድነት በሉ። ወንድማችሁን ልታጠፉ ስትሄዱ እዚያ ቤት ማን አለ? በሉ እንጂ። የወንድ ሚስት ልትቀሙ ሄዳችሁ ከሰዎቹ ቤት ስትገቡ ሰውየው የለም፣ ባልየው የለም፣ ሩቅ አገር ሄዷል፣ ቶሎ አይመለስም። የሰውየውን ሚስት ልትቀሙ ነው። እዚህ አልጋ ላይ ማን አለ? እግዚአብሔር ሲኖር ተመልከቱ፣ እግዚአብሔር መኖሩን ስታዩት እዚህ ላይ እኮ እግዚአብሔር አለ። ልብ ብላችኋል። የሰው ሚስት ልትቀሙ ወይም የሰው ባል ልትቀሙ ሰው ቤት ሄዳችሁ እዚያ ቤት ውስጥ ከፈት ስታደርጉት እኔ ቁሜ ብታገኙ ታደርጉታላችሁ። ይሄ ስራ ፈት ነው ምን አመጣው ብላችሁ ቤታችሁ ነው የምትሄዱት። እኔ ቁሜ ስታዩ የምታፍሩ ከሆነ እግዚአብሔር እያያችሁ እንዴት አታፍሩ? እግዚአብሔርን ማፈር፣ እግዚአብሔር የትም ቦታ መኖሩ ተቀበል። ሰው ካልባይ እግዚአብሔር አለ። ቢሮ ውስጥ ወንጀል ልትጽፉ ስትሉ ሰውየውን ጽፋችሁ ገሌ እንዲሞት ፈርመናል፣ ተስማምተናል፣ ኮሚቴ ሁሉ አጽድቋል ብላችሁ ማህተም ስታረጉ በወንድማችሁ ላይ ሴራ ስትጎነጉኑ ያ ሴራ በሚጎነጎንበት ጠረጴዛ ላይ ማን አለ? እግዚአብሔር አለ። ያንን ማየት ወንድምን ላለማጥፋት፣ ወንድምን ላለማሳሰር፣ እህትን ላለመግደል፣ እህትን ላለመቀማት፣ ላለመዝረፍ መሰረቱ ይሄ ነው። ምንድን እግዚአብሔር የትም ቦታ አለ። ኧረ በሉ እናንተ ሰዎች እግዚአብሔር የት አለ? እግዚአብሔር የት አለ? ከእኛ ቤት አንዳንድ ጊዜ ይገርመኛል። ከእኛ ቤት
መቅደስ ውስጥ ማን አለ? አቤት ዲያቆኑ ምን አለ መሰላችሁ ማለት ነው፣ ማንም ከቤተ መቅደስ ውስጥ በክፋት እንዳይኖር ራሱን ይመርምር እግዚአብሔር ያያል ይላል። ማን ያያል አለ? እግዚአብሔር ያያል ብሎ ቀደሰ። ዲያቆኑ እኮ ቄሱም ደግሞ እንዲያውም ይቀድሳል። እግዚአብሔር ይኖራል። ተመልከቱ። ኋላ ሰበካ ጉባኤ ላይ ቢሮ ሲገናኝ ወረጅ ሜዳ ይሆናል። አንዳንድ ጊዜ ነው። ቆይ እግዚአብሔር ቢሮ የለም እንዴ? እስቲ በሞት እግዚአብሔር ቢሮ የለም ወይ በሉ። አለ የለም? ከዚህች ስንወጣ እንዴት ነው ጠብ ይጀምራል ማለት ነው። ጠብ ይጀምራል። ከዚያ ውስጥ ተመልከቱ ምን ይላል? ተኑ ምንድን ነው? ምን እግዚአብሔር አምላክነ ይረሰየነ ድለዋል ከመ ንትአማ በአምኃ ቅድሳት፣ በቅድስት በተቀደሰች ሰላምታ እጅ እንድንነሳሳ እግዚአብሔር ያደርገን ይልና ቄሱ ቄሱ፣ ዲያቆኑ ዲያቆኑ፣ ምዕመኑ ምዕመኑ፣ ሴት ሴቱን ምን ይላል? እጅ ይነሳሳል። በተቀደሰች ሰላምታ ሲል ቆይቷል። የተቀደሰ ሰላምታ ማለት ከኤሳው ከይሁዳ ከእባብ የተለየ ማለት ነው። ከዚህ የተለየ ሰላምታ ወንድሙን ሊገድል እየሄደ ወንድሜ ያዕቆብ ደህና ነህ እንዳለው እንደ ኤሳው አይደለም። ፈጣሪውን ሊሸጥ እየመጣ መምህር ሰላም ላንተ ይሁን እንዳለው እንደ ይሁዳ፣ ተንኮሉን በውስጡ ይዞ ሔዋን የሁለት ዓለም ንግሥት እንዴት አለሽ እንዳለው እንደ እባብ ያላደለም። መቅደስ ውስጥ ያለው እግዚአብሔር ቢሮ ውስጥ አለ። በሉ እናንተ ሰዎች፣ መቅደስ ውስጥ ያለው እግዚአብሔር የት አለ? መቅደስ ውስጥ ያለው እግዚአብሔር እዚህ መጥታችሁ ማረኝ ፈጣሪ ይቅር በለኝ በደሌ ብዙ ነው ትላላችሁ። ወንዶችም ሴቶች ምዕመናን እውነታችሁን እኮ ነው። ሱቅ ስትሄዱ ከሱቁ ስትገቡ ስንት ነው ዕቃ? 70 ብር፣ 40 ብር ትሸጠዋለህ። እሱ የገዛው እንግዲህ ስንት ብር ነው ብትልኝ 30 ብር ነው። 40 ብር ትሸጠዋለህ። ገብርኤልን 50 ብር ነው የገዛሁት። ከዚህ እኮ ጠዋት ማረኝ ይቅር በለኝ ፈጣሪ ሲል አርፍዶ ነው። እግዚአብሔር ሱቅ ውስጥ አለ። ኧረ በሉ እናንተ ሰዎች፣ እግዚአብሔር ገበያ ውስጥ አለ። እግዚአብሔር ቤት ውስጥ አለ። እግዚአብሔር ስልክ ውስጥ አለ። አለ ወይ? እስቲ እናያለን። ስልካችሁ ውስጥ እግዚአብሔር መኖር አለበት። እርኩስ ነገር ከስልካችሁ መውጣት አለበት። ሃይማኖት ማለት እግዚአብሔርን የትም ማየት ነው። ኧረ በሞት የትም ማየት ነው። የትም ማየት። እንዲያ ካረጋችሁ አንድ እንሆናለን። አንድ ለመሆን እግዚአብሔር ይርዳል። ሃይማኖት ማለት ተመልከቱ፣ እግዚአብሔርን ማየት ነው። ሃይማኖት ማለት እግዚአብሔር ያደርግልኛል ማለት ነው። እስኪ ያደርግልኛል በሉ። አቤት እግዚአብሔር ያበላል። እውነት አስብ። እግዚአብሔር ያበላል። እውነት አስብ። በጣም ጥሩ። አሁን በሬዲዮ አያድርገውና መስከረም 18 ቀን ዜና፣ ሰበር ዜና፣ በመላ ኢትዮጵያ ያሉ አዝመራዎች በሙሉ ዛሬ ወድመው ማደራቸውን የደረሰን መረጃ ያረጋግጣል አለ አንዱ ዜና። ምን ትላላችሁ? መድኃኒዓለም መድኃኒዓለም ምናችን ልንበላው ነው አትሉ ትላላችሁ። እግዚአብሔር የሚያበላ ሲኖር ብቻ ነው ሳይኖርም ነው? በሉ እንጂ ሁላችሁም። ሃይማኖት ማለት ነው እግዚአብሔር ይችላል ብቻ ሳይሆን መቻሉንም ማመን ነው። መቻሉንም ማመን ነው። በማይቻል ነገር እግዚአብሔር መንገድ ነው። ከውሃው መካከል ጀልባ ቢሰበርስ? አዎ እግዚአብሔር ጀባን ባሕርን ተመልከቱ ትገብር ባሕራ መጢዋ ዘባና ይባላል ቅዱስ ቃል። ባህር ጀልባዋን አስመችታ የድንግል ማርያምን በዓል ታከብራለች አለ። ለምን? አይ ወደ ድንግል ማርያም በዓል የሚሄዱትን ተሳፋሪዎች አላሰጥምም ብላ ማለት ጸጥ ብላ የድንግል ማርያምን በዓል ጀልባዋን አስመችታ ታከብራለች። እግዚአብሔር እንደሚያበላ ካመንክ አትሳሳም። የማትሳሳ ከሆነ ወንድምህን እህትሽን በማይረባ ገንዘብ አታሳስሩትም፣ አትገሉትም፣ ጉሮሮውን አታንቁትም፣ አታስጨንቁትም። ዕዳ ያለ ችሎታው ክፈል ብላችሁ መከራ አትሆኑበትም። ስስት ከሌለባችሁ እግዚአብሔር የሚያበላ ከሆነ ቤታችሁን እግዚአብሔር እንደሰጣችሁ ካወቃችሁ በአጥር ምክንያት ደም አትፋሰሱ። እግዚአብሔር ማመን ማለት እሱ ነው። ቤቴን የሰጠኝ እግዚአብሔር ነው። እግዚአብሔር ከአፈር ፈጥሮኛል ያበላል ካላችሁ ለምንድን ነው ወሊድ መቆጣጠሪያ የምትጠቀሙት? ሃይማኖት ስለሌላችሁ አይደለም?
ሃይማኖት ስለሌላችሁ ወልጄ ወልጄ ምን ላበላቸው ምን ላበላቸው። አንድነትን ጎድቷል ያልኳቸው እኮ ከዚህ የተነሳ ነው። ልጅ መውለድ ቆመ። ለራሳችሁ ብቻ እኮ ነው የምታስቡት። ለእግዚአብሔር እኮ አታስቡ። ለቤተ ክርስቲያን እኮ አታስቡ። ነገ ትውልድ ሲያንስ ቤተ ክርስቲያን ምን እንደሚወሰንባት ታውቃላችሁ? ክርስቲያን ሲቀነስ ቤተ ክርስቲያን ምን ክብር እንደሚቀነስባት ታውቃላችሁ? ለምንድነው የማትወልዱት? ስግብግብ ስለሆናችሁ ለራሳችሁ ብቻ ነው የምታስቡት። የቤተ ክርስቲያንን አንድነት አታስቡ። ስለዚህ ይህንን የምነግራችሁ አትሳሱ። ሃይማኖት ነው አንድ የሚያደርገን። ሃይማኖት ደግሞ እግዚአብሔር መጋቢ ነው። እግዚአብሔር ጤና ነው። እንዴ ምን ሲደረግ ነበረ? ኮሮና መጥቶ እኮ አስተዛዝቦናል። መስቀል ስትሳለሙ ምንድነው ምን አድርጋችሁን አፋችሁ እንደሚባል ይሄ ማስክ እና ሃይማኖታችሁ ራሱ እኮ ለነገሩ ማስክ ነው። እናንተ ማስክ አጥልቃችሁ እኮ ነው። እዚህ ማስክ ነው አይደል? ማስክ ማለት እኮ ምንድነው? ምንድነው ማስክ ማለት ምን ማለት ነው? በእንግሊዝኛው ስተርጉም artificial face ማለት እኮ ነው አይደል? ያልሆነ ፊት ማለት ነው ማስክ ማለት ነው። ፊት ያላደለ ፊት እስቲ በሉ በሞት ይበሉ። ፊት ያላደለ ምንድን ነው? ፊት ማለት እኮ ነው። ሌላ እኮ አይደለም። ማስክ ናችሁ እናንተ ራሳችሁ። ከዚህ ጸሎተኛ፣ ከዚያ ዘፋኝ፣ ይሄን ማስክ ማለት ነው። ከዚህ ጽዋ ዘካሪ፣ ከዚያ ደግሞ ሌባ፣ ከዚህ ለገብርኤል 50 ሺህ ብር ሰጥቻለሁ፣ ከዚያ 100 ሺህ ብር ሰርቄያለሁ። ይሄ ማስክ ይባላል። ይሄ ራሱ ማለት ነው። ማስክ ማለት ይሄ ምን ይሄ ብቻ ነው። ቁርባን ኮሮና ያዛምታል ተብሎ ሲነገር አልነበር? ሞትን ያጠፋ መስቀል ጉንፋን በጉንፋን ጠርጠራችሁት አንሳለምም ብላችሁ አልነበር? ይሄ እኮ ነው። ተመልከቱ፣ አንድነታችንን ያጠፋ ሃይማኖት የለንም የምላችሁ ለዚህ ነው። እግዚአብሔር በሃይማኖት ያበርታን። ሁላችንም ሃይማኖት ይኖራል። አንድ እግዚአብሔር አለን። በሞት እንዲበሉማ በሞት ዛሬ በእንዲህ ሀገር እንዲህ ያለ ሰራዊት መጥቶ ተደፍቷል አሉ። እግዚአብሔር ምን አለ? በሉ በሞት ይበሉ። እነገሌ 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 ይህንን ከተማ እናጠፋዋለን ብለዋል በሉ። እግዚአብሔር ምን አለ አትሉም እንዴ? እግዚአብሔር ምን አለ በሉ። በዚህ ዘመን በዚህ 2-3 ወር ውስጥ ኢትዮጵያን እናጠፋለን ብለዋል እነገሌ። እግዚአብሔር ምን አለ በሉ። እግዚአብሔር ምን አለ በሉ። ማሰብ ያለባችሁ እሱ ረሃብ ይመጣል በሉ። እኔ የሕይወት እንጀራ ነኝ አለ። እገላችኋለሁ አሉን። እግዚአብሔር ምን አለ በሉ። ስጋችሁን የሚገሉትን አትፍሩ አለ። እግዚአብሔር ያለው ይሄን ነው። እግዚአብሔር ያለው ይሄን ነው። እኔ ፈውሳችሁ ነኝ ብሎ ኢትዮጵያን እናፈርሳለን እናንተንም እናፈርሳችኋለን አሉ የሆኑ ሰዎች። እግዚአብሔር ምን አለ በሉ። እኔ ሰላማችሁ ነኝ አለ። እኔ ምናችሁ ነኝ? ድሮስ ሰላማችን ሰው ነው እንዴ? ሰላማችን እግዚአብሔር ነው። ሰላማችን ክርስቶስ ስለሆነ ክርስቶስ ስለማይታወቅ እኛም አንታወቅም። አትሉ መንጋ ፈሪ ፈሪ እኮ ነው ሰው ሁሉ ውሸቱ ነው። ጀግና ጀግና የሚመስል ሁሉን ቢያወጉት በልባዶ ይቀራል። ስንቱ እናውቀው ነበር። ምን ያደርጋል ታዲያ? የወግ ድሪቱ አይረባም። ፍርሃታችሁን ነቅላችሁ ጣሉት። ሃይማኖት ፍርሃትን ያስወግዳል። ቅዱስ ባስልዮስን አንዱ ሰው እንዲህ አለ፣ ሰውዬ ክርስቶስ የሚለውን ስም መጥራት ካላቆም ጉበት ግን አውጥቼ የምጥለው አለ። እባክህ ከውስጡ ነው ከሚበጠብጠኝ አሁን አውጣልኝ አለ። እንደዚህ ነው ያለው። ዛሬ እገልሃለሁ አለ። ዛሬ እገልሃለሁ አለ። እባክህን ቶሎ ግደለኝ፣ ወደ ክርስቶስ መሄድ እፈልጋለሁ አለ። ሃይማኖት ማለት እንደዚህ ነው። ሃይማኖት ማለት አለ አንድ ሊቅ ሲናገር ሃይማኖት ማለት ለክርስቶስ መሞት ነው አለ። እስኪ በሉ በሞት ለማን መሞት ነው? ክርስቶስ ለአንተ እንደሞተ ካመን አንተ ለሱ መሞትን ትቀበላለህ ማለት። ለክርስቶስ ስትሞት ደግሞ ለክርስቶስ መኖር ትጀምራለህ። ስትሞት እሱ ሕይወት ይሰጥሃል ማለት። ስለዚህ ክርስቲያን ሞቱም ትርፉ ነው። ክርስቲያን አምኖ ከሞተ አልከሰረም፣ ሕይወትን አትርፏል። ሕይወቱ ማን ነው? መድኃኒዓለም ነው። እንደኔ ትሞታላችሁ፣ እንደኔ ትነሳላችሁ ብሏል። እሱ ዓርብ ሞቶ እንዳልቀረ እሑድ እንደተነሳ እኛም ክብር ለብሰን እንነሳለን። ይህ ስላለን ሃይማኖታችን አንድ ያደርገናል። አንድ ለመሆን ያብቃ። አላችሁን? ሁለተኛ አንድ ራስ አንድ ያደርገናል። በሉ ሁላችሁም። አቤት 10 የእጅ ጣቶችን፣ 10 የእግር ጣቶች ስንት? ሁለት ዓይን፣ 22 በሉ እንጂ፣ ሁለት አፍንጫ፣ ሁለት ጆሮ፣ 32 ጥርስ። እዚህ ላይ ድምር ከት ስንት? 32 እና 36 ነው። 32 እና ስንት ነበር? 26። ስንት ሆነ? አንድ ምላስ፣ አንድ ጉሮሮ፣ ሁለት ሳምባ፣ ሁለት ኩላሊት፣ አንድ ልብ፣ ጣፊያ፣ ጉበት ብያለሁ፣ ቀጭን አንጀት፣ ወፍራም አንጀት፣ ብዙ ጅማት፣ እግር፣ ወገብ፣ ጎና አጥንት፣ ትከሻ፣ የማይቆጠር ጠጉር፣ ይህን ሁሉ የሚያስተዳድር አንድ ራስ። እስኪ አንድ ራስ በሉ በሉ እንጂ። ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ይህን ሁሉ የሚያስተዳድረን አንድ ኢየሱስ ክርስቶስ ነው። የእምነታችን ራስ ክርስቶስን እንከተል ይላል ቅዱስ ጳውሎስ ዕብራውያን ምዕራፍ 12 ላይ፣ ወንትልወ ለፍጹም መላክነ፣ ፍጹም የእምነታችን ራስ ክርስቶስን እንከተለው። ኤፌሶን ምዕራፍ 1 ቁጥር 23 ላይ ወውእቱ ርእሳ ለቤተ ክርስቲያን፣ ምኑ ራስ ከፍ ሲል እግር አብሮ ከፍ እንደሚለው እኛ እግሮቹ ነን፣ እኛ ዓይኖቹ ነን፣ እኛ እጆቹ ነን። ራስ ከፍ ሲል እግር አብሮ ከፍ ይላል። እሱ ካለበት እንኖራለን። እንዲህ አለ፣ እመጽእ ካዕበ ወእነሣእክሙ ከመ አንትሙኒ ተሃልዉ ኀበ ሀሎኩ አነ አለ። መልሼ እመጣለሁ፣ እናንተንም እኔ ካለሁበት እንድትኖሩ ወዳለሁበት ወስዳችኋለሁ አለ። ከእሱ ጋር ነግሰን እንድንኖር ኀበ ሀሎ ርእስ ህየ የሀሉ አባል፣ ራስ ካለበት እግርም አብሮ ይከተላል። ክርስቶስ ካለበት ክርስቲያኖች አብረው ይኖራሉ። ርስታችንም ናፍቆታችንም ተምኔታችንም ምኞታችንም ከእሱ ጋር መኖር ነው። ራሳችን ኢየሱስ ክርስቶስ አንድ ያደርገናል። አንድ ያደርገን። አሜን በሉ። ክርስቶስ ከሰማይ የወረደ ቃል ነው። ከድንግል ማርያም ሰው የሆነ ደግሞ ስጋ ነው፣ ሰው ነው፣ ሰው ነው፣ አምላክ ነው። ስንት ነው? አንድ አትሉም እንዴ? ኃያል መለኮት ነው፣ ደካማ ስጋም ለብሷል። ስንት ነው? ምሉ አምላክ ነው፣ ጠባብ ስጋ ለብሷል። ስንት ነው? ስፉህ አምላክ ነው፣ ውስን ስጋ ለብሷል። ስንት ነው? ሕያው አምላክ ነው፣ መዋቲ ስጋ ለብሷል። ስንት ነው? ይታመማል አይታመምም? ይታመማል በስጋው አይታመምም በመለኮቱ። ስንት ነው? በኪሩቤል ጀርባ ላይ ሆኖ ይሰለሳል፣ ይቀደሳል፣ በድንግል ማርያም እጅ ይታቀፋል። ስንት ነው? ሱራፌል በሰማይ ያመሰግኑታል፣ ጲላጦስ በምድር ይከሰዋል፣ አይሁድ ይሰድቡታል። ስንት ነው? በቤተልሔም ይሰደዳል፣ የተሰደዱት ተስፋቸው ነው። ስንት ነው? እሱ ይቆስላል፣ ቁስለኞቹን በሕማሙ ይፈውሳል። ስንት ነው? እሱ ይሞታል፣ ሙታንን በሞቱ ያነሳቸዋል፣ ሞትን በሞቱ ይገድላል። ስንት ነው? ይሄ ነው። እሱ አንድ እንደሆነ እኛንም አንድ ያደርገናል። መድኃኔዓለም አንድ ያደርገን። ስለ ክርስቶስ ብለን አንድ እንሁን በሉ እስኪ ሁላችሁ። አቤት፣ እንዴት ብለን ነው በክርስቶስ አንድ የምንሆነው? እንዴት ነው በክርስቶስ አንደኛ ክርስቶስን በመምሰል ሲበሉ፣ ማንን በመምሰል? እንዲህ አለ። አሁን ሁላችሁ እረፍት ትፈልጋላችሁ? አትፈልጉ? ማለት ሰላም አትፈልጉ? ሰላም የምትፈልጉ እስቲ አንድ ጊዜ ሰላም በሉ። ጨምሩ፣ ጨምሩ።
ሰላም።
እሺ መልስ ነግራችሁ ሰላም ብላችሁኛል። ሰላም እንዴት ነው የሚገኝ ስትሉ እንዲህ አለ፣ ተማሃሩ እምኔየ፣ እኔን ምሰሉ፣ እስመ አነ የዋህ፣ እኔ ደግ ነኝ የዋህ ነኝ፣ ወትሑት በውስተ ልብየ፣ ትሑት ነኝ፣ ወንሡዕ አሩትየ፣ ቀንበሬን በላያችሁ ላይ ተሸከሙ፣ እስመ አሩትየኒ ሠናይ ወጾርየኒ ቀሊል፣ ሸክሜ ቀላል ቀንበሬ ልዝብ ነው። ከዚያ ምናምን ወትረክቡ ዕረፍተ ለነፍስክሙ፣ እረፍትን ታገኛላችሁ አለ። እኔን ምሰሉ አለና እረፍት ታገኛላችሁ። ሰው እረፍት የሚያገኘው ማንን ሲመስል ነው? እግዚአብሔር ክርስቶስን በሉ። እግዚአብሔር ክርስቶስ አንድ ነው። ክርስቶስ ግን የሥጋዌ ስሙ ነው። ክርስቶስ መምሰል ማለት ማን ነው? እሱን መምሰል ማለት ማን ነው? እሱ ስጋውን ከመለኮቱ ጋር መለኮቱን ከስጋው ጋር አዋህዶ አንድ ባህሪ እንደሆነ አንድ መሆን ክርስቶስ።
ስንት ነው ያላችሁት? እናንተም አንድ ሁኑ፣ አንድ ሁኑ። እንዴት ነው የምትሆኑ? ነፍስና ስጋችሁን አስታርቋት። ነፍሳችሁ መቁረብ ትፈልጋላችሁ፣ ስጋችሁ መዝፈን ይፈልጋል። ነፍሳችሁ መዘመር ትፈልጋላችሁ፣ ስጋችሁ መተኛት ይፈልጋል። ነፍሳችሁ ማስቀደስ ይፈልጋል። ነፍሳችሁ መስጠት ትፈልጋለች፣ ስጋችሁ መቀማት ይፈልጋል። ነፍሳችሁ ማስታረቅ ትፈልጋላችሁ፣ ስጋችሁ ነገር መስራት ይፈልጋል። ይሄን አስታርቁት። ስታጣርቁ አንድ ክርስቶስን ትመስላላችሁ። ነፍስና ስጋውን ያስታረቀ ሰው ክርስቶስን ይመስላል። የሚታገስ ሰው ክርስቶስን ይመስላል። ትሁት ሰው አይ ክርስቶስ እግር አጥቦ፣ አሁን የኛ ትዕቢት ግን እንደው እመቤቴ ክርስቶስ እግር አጥቦ፣ እኛ ግን ትዕቢታችን ከወንበር ወንበር ተመርጦልን፣ ከልብስ ልብስ ተመርጦልን፣ ከስም ስም ተመርጦልን፣ ተጨብጭቦልን፣ ተከብረን ደብዳቤው ሲጻፍ ራሱ የውሸት እኮ ነው። ልጃችን ስለምንድር ከቀኑ በ6 ሰዓት መጥተው ልጃችን እንዲጠሩልን በአክብሮት ነው የሚባለው። አክብሮት ተጨምሮበት ማለት ነው። ልንበላ ተጠርተን ደግሞ በአክብሮት ተሞግሰን ነው የምንመጣው። ተመስግነን ስትሰንሰት ተመስግነን ነው። ለመጽደቅ እንኳን ተመስግነን ምዕመናን በእውነት ለፍታችሁ ይህን ቤተክርስቲያን ሰርታችሁ ተብላችሁ ተደንቃችሁ ነው። ክርስቶስ እግር አጥቧል። ቅዱስ አትናቴዎስ መነኩሴ ሆኖ በገዳም ሳለ እግር ያጥብ ነበረ። ፓትርያርክ ሆነ። ፓትርያርክ ሲሆን እግር የሚያጥብባትን ፋጋ ይዞ እንግዳ ሲመጣ ፓትርያርኩ እግር ያጥብ ነበር። ማለት ተው እንጂ አባታችን ሲሉት ምን ተለወጠ? ክርስቶስ ፓትርያርክ አይደለም ወይ አለ። እሱ እግር አላጠበም ወይ? እኔስ ምን ለውጥ አመጣው ብላችሁ ነው? ጌታዬ እሱ የፓትርያርኮች ሿሚ እግር አላጠበም፣ እኔ ከእሱ በልጣለሁን? ባሪያው አይደለም ብሎ እግር ያጥብ ነበር። ፋጋውን ጥሏት አልሄደም። ዛሬ እኮ ስንቶችን በወንበር ስናስቀምጣቸው የድሮ ነገራቸውን ጥለውት ይሄዳሉ። ፋጋቸውን ይረሱታል፣ ድሪቷቸውን ይረሱታል፣ ጎጇቸውን ይረሱታል፣ ደበሏቸውን ይረሱታል፣ ሌሎችም ነታቸውን ይረሱታል። ለምነው እንዳልበሉ ሁሉ ወንበር ስንሰጣቸው አለቃ ይሆናሉ፣ ይቀጠቅጡናል። እግዚአብሔር ግን እኛም በእነሱ ከመፍረድ እነሱም በእኛ ከመጨከን ይሰውራል። ታሜን በሉ። አሁን ደግሞ እንዲህ ስላችሁ እንዲህ እያደረጉ በወንበር ተቀምጦ ስላችሁ ይሄ እገሌ እኮ ነው እንዳትሉ ደግሞ ነውር ነው በእውነቱ። አንድ እንሁን አልኳችሁ እንጂ እንለያይ አይደለም። ክርስቶስን መምሰል አንድ ያደርገናል። ታጋሽ ነው፣ እሱን እንምሰለው። ትሁት ነው፣ እሱን መስለን ትሁት እንበል። ለማናችንም ዝቅ እናድርግ። እኔ እበልጣለሁ አንበል። እሱ ሲሰድቡት ዝም ይላል፣ ሲሰድቡት ዝም እንበል። እሱ አስታራቂ ነው፣ በማንም መካከል ጠብ አያመጣም። ክርስቶስ ከዚህ ሁሉ ነገር አስታርቆ እንጂ አጣልቶ አያውቅም። ነገረ ሰሪ አትሁኑ፣ ነገር አመላላሽ አትሁኑ። ክርስቶስ አስታራቂ ነው። ቢቻላችሁ አስታርቁ፣ ባይሆን ግን አታጣሉ። ማስታረቅ እሱ ሰው ወዳጅ ነው፣ ፍቅር ነው። ሰውን ውደዱ። እሱ ድሃ ይወዳል። ምን ሆኖ ድሃ ውደዱ። እሱ ለሰው መስዋዕት ሆኗል። ለባልንጀሮቻችሁ መስዋዕት ሁኑ። ባልንጀራችሁን ዋሱ ናችሁ አስፈቱት። ችግሩን ሁሉ አቃሉለት። ክርስቶስን ስንመስለው አንድ እንሆናለን። አንድ ለመሆን ያብቃል። በክርስቶስ ፈቃድ፣ በክርስቶስ ሕግ፣ ክርስቶስን በመምሰል፣ ክርስቶስን በማመን፣ እንደ ክርስቶስ በመኖር ስንኖር አንድ እንሆናለን። እግዚአብሔር አንድ ያደርገን። ሌላ አንድ የሚያደርግ ምንድን ነው? ቤተ ክርስቲያን። አያችሁ፣ ቀጥሎ ምንድን አለ? ነአምን በአሐዱ አምላክ እግዚአብሔር አብ። ቀጥሎ ምን አለ? ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ። ከዛስ ምን አለ? በመንፈስ ቅዱስ ማመን። እስኪ በመንፈስ ቅዱስ በሉ። እሱ አንድ ያደርገናል። እየጨረስኩ ነው። በመንፈስ ቅዱስ ማመን ምንድን ነው? በመንፈስ ቅዱስ ስናምን ይኸውላችሁ አንድ ነገር ልንገራችሁ። ነፍስ አላችሁ። ነፍሳችሁ ብትወጣ ምን ትሆናለች? ዓይናችሁ ለብቻ ይፈርጣል፣ ጆሮአችሁ ለብቻ ይቆረጣል፣ እጃችሁ ለብቻ ይቆረጣል፣ እግራችሁ ለብቻ ይቆረጣል። ነፍስ ስትወጣ አካላትን የምትሰበስባቸው ምንድን ናት? ነፍስ ናት። መንፈስ ቅዱስ ደግሞ የሃይማኖት ነፍስ ነው። የሃይማኖት ሕይወታችን ነው። ነፍስ ስትወጣ አካላት እንደሚፈርሱ መንፈስ ቅዱስ ከኛ ሲለይ መለያየት እንጀምራለን ማለት ነው። መንፈስ ቅዱስ ከማን ሲለይ? ከኛ ሲለይ። ከዚያ በኋላ አንዱ ቀኝ አንዱ ግራ ማለት ይጀምራል። መንፈስ ቅዱስ የሚለየው በምንድን ነው ስትሉ በሁለት ነገር መንፈስ ቅዱስ ከሰው ይርቃል። አንደኛ እርኩስ ኃጢአትን በመስራት ባለመንጻት፣ ባለመናዘዝ። ሁለተኛ ትዕቢተኛ በመሆን መንፈስ ቅዱስን ከኛ የሚያርቀው በዚህ ነው። ሶስተኛ የእግዚአብሔርን ጸጋ በገንዘብ በመሸጥ። እነዚህ ሶስቱ ነገሮች መንፈስ ቅዱስን ከኛ ያርቁታል። አንድ መነኩሴ ነበረ።
የአንድ ጣዖት አምላኪ ሴት ልጅ ወደደና ተመኘ። መነኩሴው ተመኝቶ ልጅህን አጋባኝ አለው። አይጣል ነው ከዚህ ያለ አይፈረድም በሰው፣ እግዚአብሔር ይጠብቅ ነው የሚባለው። ከዚያ በኋላ ተመልከቱ፣ እንዲያ ሲል ምን አለ? አይ አጋባኝ ሲለው ለጣዖት የቆይ ላማክረው ሲያማክር ሰይጣን ጣዖት ላይ ሆነና ቆብክን ጣለውና ልስጥ በለው አለ። ጥያዋለሁ ብሎ ጣለው። መንፈስ ቅዱስ በርግብ አምሳል ከመነኩሴው ወጥቶ ሲሄድ ታየ። ራቅ ብሎ ቁጭ አለ። እግዚአብሔር ምን ብንበድል ካልካድነው ርቆ ይጠብቀናል እንጂ አይተወንም። ሁላችንም እኮ ቢያንስ ስላልካድን ነው እየጠበቀ እያሳደርን የሚያውለው። ኋላ ተመልከቱ፣ መልሶ በል ልጅህን ስጠኝ ሲለው መልሶ ሲያማክረው አይ ፈጣሪው ሃይማኖቱን ካልካደ ጨርሶ ስለማይለየው ሃይማኖትህን ካድ በለው አለ። አይ ይሄስ ምንኩስናዬንም አጥቼ ሃይማኖቴንስ አልክድም አለ። እንግዲያስ እኔም ልጄን አልሰጥም። 21 ቀን አለቀሰ መነኩሴው። ሲያለቅስ በ21ኛው ቀን መንፈስ ቅዱስ መልሶ በርግብ አምሳል ሲሰፍርበት ታየ። ስለዚህ ምን መሰላችሁ? ስንበድል መንፈስ ቅዱስ ከኛ ይለያል፣ ራቅ ብሎ ይጠብቀናል። ስንረክስ፣ ስንጎሰቁል፣ ስንሰርቅ፣ ስንዋሽ ያንን ማንጻት ከአሁን ቀደም የነበረንን አሁን አንድ ትእዛዝ ላዛችሁ ነው። ሁላችሁ በአብ በወልድ በመንፈስ ቅዱስ ስም ነው የማዛችሁ። ነገ ሰኞ ጀምሮ ሁላችሁም ነገ ሰኞ ጠዋት ጀምራችሁ ኃጢአታችሁን በወረቀት ትጽፋላችሁ። ሁላችሁ በእድሜ ዘመናችሁ በሙሉ የሰራችሁትን ሁሉ መዝግቡ። ጠባይ የሆነባችሁን እስከ አብይ ጾም መጨረሻ ልታሻሽሉ፣ ሰርታችሁት አንድ ጊዜ ሰርታችሁት የቆመና ያለቀውን ለንስሐ አባታችሁ ልትናገሩ በእግዚአብሔር ስም አዛችኋለሁ። ሰምታችኋል? እሺ በሉ። ነገ ሰኞ ጀምሮ ሁላችሁም ማለት ይሄ ድምፅ የሚሰማችሁ ሁሉ አብ ወልድ መንፈስ ቅዱስን አዳኝ አባችኋለሁ ነው ያልኩት። ልክ ቅዱስ ጳውሎስ እና አኀውየ አስተበቍዐክሙ በሣህሉ ለእግዚአብሔር፣ በእግዚአብሔር ስም መስበክ በእኔ አልተጀመረም። ቅዱስ ጳውሎስም ወንድሞቼ በእግዚአብሔር ቸርነት እለምናችኋለሁ ብሏል። ዕብራውያን ማነው ሮሜ ምዕራፍ 12 ቁጥር 1 ላይ እኔም በመምሬ በቅዱስ ጳውሎስ ቃል በእግዚአብሔር ቸርነት እለምናችኋለሁ። ሁላችንም ኃጢአታችንን ጻፍና እናስወጣ። ከዚያ ከኛ የራቀው መንፈስ ቅዱስ በእኛ ላይ ያድራል። ከዚያ በኋላ መንፈስ ቅዱስ ሲያድርብን ያ መንፈስ ቅዱስ በእኛ ላይ ምን ያደርጋል? እኛ ላይ ያለው መንፈስ ቅዱስ አንድነትን ያመጣል። ሌሎች ሊለያዩን ሲመጡ እነሱ ላይ ያደረውን ጋኔን እኛ ላይ ያለው መንፈስ ቅዱስ እያስወገደ ፍቅር ይመሰረታል። ሀገር የሚሰራው፣ ቤተ ክርስቲያን የሚሰራው በዚህ ነው። ቤተ ክርስቲያንን የምንሰራት የምናቆማት በሁለት መንገድ ነው። አንደኛ የየግለሰባችን ንጽሕና በመጠበቅ፣ ሁለተኛ ደግሞ የመዋቅሩን አንድነት በመጠበቅ ነው። ከየግለሰብ ንጽሕና የቤተ ክርስቲያን ንጽሕና ይመጣል። ከግለሰብ መታረቅ የቤተ ክርስቲያን እርቅ ይመጣል። ከግለሰብ ሰላም የቤተ ክርስቲያን ሰላም ይመጣል። ምሳሌ ጴጥሮስን ቀድሶ ቤተ ክርስቲያንን ቀደሳት። ጴጥሮስንም ለብቻው ቀደሰው፣ ሁሉንም ለብቻው ማለት ነው። የእያንዳንዳቸውን ድክመት አስወገደና ሐዋርያትን ሰብስቦ 12ቱን አንድ አደረገ። ከ12ቱ ሐዋርያት አንዲት ቤተ ክርስቲያን አመጣ። ስለዚህ ምን አደረገ መሰላችሁ? ክርስቶስ ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። ሐዋርያትን ሰበሰበና በሐዋርያት ቤተ ክርስቲያንን ሰበሰባት። የተበተነ ሰው የተበተነ አይሰበስብም፣ የተሰበሰበ የተበተነ ይሰበስባል እንጂ። ስለተበተን ስለተለያየን ዓለምን ሰብስበን ወደ ቤተ ክርስቲያን ማምጣት አልቻልንም። ሁላችንም መቀደስ አለብን ስንነጻ። ስለዚህ ተመልከቱ፣ መንፈስ ቅዱስ ንጽሕና ይወዳል። መንፈስ ቅዱስ ምን ይወዳል? ትሕትና ይወዳል። ቅድም መምህሩ ጠቅሰውላችኋል። እኔም ትናንትና ነግሬያችኋለሁ ይህንን ቃል። ዘይት ሲያልቅ መብራት ይጠፋል። ሳምንት ዕለትም ተማምረነዋል። መስቀለ ክርስቶስ ቤተክርስቲያን ዘይት ሲያልቅ መብራት እንደሚጠፋው ከሰው ልጅ ትሕትና ሲጠፋ መንፈስ ቅዱስ ይለያል። ሔዋን አምላክ እሆናለሁ ስትል የትሕትናዋ ዘይት አለቀ። ከዚያ የብርሃን ልብሷ ተገፈፈ ማለት ነው። ዛሬ ጸጋችን የተገፈፈው የትሕትናችን ዘይት ስላለቀ ነው። ያንን ዘይት ስናመጣው መንፈስ ቅዱስ እኛ ላይ ይመጣል። ንጹሕ ስንሆን መንፈስ ቅዱስ ከኛ ላይ ያድራል። መንፈስ ቅዱስ ጉባኤ ይወዳል። እስቲ ጉባኤ ይወዳል በሉ። ምን ይወዳል? አሁን እርግጠኛ ሁኑ፣ መንፈስ ቅዱስ አብሮናል። ሀብተ መንፈስ ቅዱስ ማለት ነው። ተመልከቱ፣ እንዘ ጉቡአን እሙንቱ ውስተ አሐዱ ቤት ወረደ ላዕሌሆሙ መንፈስ ቅዱስ ከመ እሳት። ተለያይተው ሳለ መንፈስ ቅዱስ ወረደ አይልም።
በአንድ ቤት ተሰብስበው ሳለ ነው የሚለው። በአንድ ቤት ተሰብስበው ሳለ መንፈስ ቅዱስ ወረደ። ካህኑ ይህን ይዝና በሊጦን ምን ይላል መሰለህ? ውእተ መንፈሰከ ፈኑ አማዴ ሰማይ ወምድር። ያንን ለሐዋርያት የወረደውን የሐዋርያትን ማዕበል ያጸናውን መንፈስ ቅዱስ ለእኛም ላክልን። ሰማይና ምድርን ያጸናውን መንፈስ ለእኛም ላክልን። ሰማይን ከምድር ጋር ያስታረቀውን መንፈስ ለእኛም ላክልን። ባርክ ማኅበረነ በኩሉ ጊዜ ወበኩሉ ሰዓት። አንድነታችን ማህበራችን ባርክልን፣ ቀድስልን ነው የሚለው። ተመልከቱ። ሀበነ ከመ በአሐዱ ልብ ወበአሐዱ አፍ ንሰብሕ ለአብ ወወልድ ወመንፈስ ቅዱስ። በዓርቡ ሊጦን ደግሞ ሲጸልይ ካህኑ ይሄ የዛሬው ነው። ተመልከቱ። ዛሬ በዛሬው ሊጦን ነው። ዓርብ ደግሞ ምንድን ነው የሚለው? በአንድ ልብ በአንድ ቃል አብ ወልድ መንፈስ ቅዱስን ለማመስገን አንድነትን ስጠን ነው የሚለው። አንድነት በምንድን ነው? በመንፈስ ቅዱስ ነው የሚመጣው። መንፈስ ቅዱስ ጉባኤ ወዳጅ ነው። ሐዋርያት ከተሰበሰቡበት ማንን ይዘው ተሰብስበው? የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ማርያምን ይዘው ተሰብስበው፣ ድንግል ማርያምን ይዘው ስለተሰበሰቡ በዚያ ጉባኤ መንፈስ ቅዱስ ወረደ። ስለዚህ ምን አለ? ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ ማኅበረነ ዮም ድንግል ባርኪ። ማህበራችን ባርኪልን ነው። ብቸኝነቴን ባርኪልኝ አይባልም። ማህበራችን ባርኪልን የጉባኤ እመቤት ስለሆነች ማለት ነው። መንፈስ ቅዱስ እሷን ታቦት አድርገው ስለጸለዩ ወረደላቸው። ያ የአንድነት ቅዱስ መንፈስ በሁላችን ላይ ጸንቶ ይኖርልን። ሌላስ ምንድን ነው የሚለው ካህኑ? ምንድን ነው የሚለው? ፈኑ ጸጋ መንፈስ ቅዱስ ላይ ሀበነ ንኅበር በዘዚአከ መንፈስ ቅዱስ፣ በአንተ ጸንቶ ባለው መንፈስ ቅዱስ አንድ መሆንን ስጠን ይላል ቅዳሴ። ሊጦኑ፣ ቅዳሴው፣ ነቢያቱ፣ ሐዋርያቱ፣ ዝማሬው፣ ድጓው በሙሉ የሚመጣው ምንድን ነው? አንድነትን ነው። ጉባኤን ነው የሚሰብከው። ጉባኤ ባለበት መንፈስ ቅዱስ አለ። መሰብሰብን አንጥላ፣ አንድ መሆንን አንስራ፣ ከእግዚአብሔር ቤት መምጣትን አንጥላው፣ ማስቀደስን አንጥላው። ከዚህ መካከል ስናስቀድስ ሁላችንም ጥሩ ሆነን ሳይሆን አንድ ደግ ሰው ለአብርሃም የመጣው እግዚአብሔር ለሌሎቹም እንደተረፈ ከሚያስቀድሰው ውስጥ ወይ ከካህናት ወይ ከሕዝቡ አንድ ቅን ሰው ስለማይጠፋ ለዚያ የወረደው መንፈስ ቅዱስ ሁላችንም ይባርካል። ስለዚህ ንጽሕናን አንድ፣ ትሕትናን ሁለት፣ ሶስተኛ ጉባኤን ትምህርትን በመውደድ መንፈስ ቅዱስ ከኛ ካለ አንድ እንሆናለን። ሁላችንንም አንድ ያድርገን። ሶስተኛ ቤተ ክርስቲያን፣ ሶስተኛ ነው እንዴ? ቤተ ክርስቲያን አንድ ታደርገናለች። ከዚች በኋላ ሁለት ነጥቦች ነው የቀሩ። እውነቴን ነው የምናገረው። ቤተ ክርስቲያን በሉ እንጂ። እጅ እግር ብዙ ቆጥረናል ቅድም። ስንት አካል ነው ግን ያለው? አካል የሚባለው ይሄ የመሀለኛው ነው፣ ግንዱ ማለት ነው። ቪጋሩ ስንት ነው? አንድ ነው። ይሄ አንድ ነው። ይሄ አንድ ነው። አንድ አካል ነው። አንዲት ቤተ ክርስቲያን ነው ያለችው። በአንዲት ቤተ ክርስቲያን እናምናለን አትሉ? በሉ እንጂ። አሁን ነገር ሰርታችሁ መጣችሁ በአንዲት ቤተ ክርስቲያን እናምናለን ስትሉ አታፍሩ? ሰው አጣልቶ መጥቶ፣ ሰው አለያይቶ፣ ሰው አባልቶ፣ ሰው አፈናቅሎ፣ ሰው አጣልቶ፣ ሰው አሰድዶ በአንዲት ቤተክርስቲያን እናምናለን? ሃይማኖት አለን? ሃይማኖት የሚመጣው ተመልከቱ፣ ቤተክርስቲያን አንድ ታደርገናለች። ጥያቄ ጥያቄ፣ በአንዲት ቤተክርስቲያን አንድ ታደርገናለች ማለት ሁሉም ሰው እንደ ቤተክርስቲያን ሲኖር ማለት ነው። ሁሉም ሰው እንደየግሉ ሳይሆን እንደ ቤተክርስቲያን ሲኖር ከዚያ በኋላ አንድነት ማለት እንደ ግሉ ሳይሆን እንደ ቤተክርስቲያን ሲያገባ፣ እንደፈለገው ሳይሆን እንደ ቤተክርስቲያን ሲጸልይ፣ እንደ ቤተክርስቲያን። አሁን በየመንደሩ ዛሬ እንቅጩን እናገራለሁ ወይም ይፈርጦ ይፈርጣል። እንግዲህ በየመንደሩ በየጉራንጉሩ ማህበር እናቋቁማለን እያሉ የሚፈልሱ የሉ። ኢትዮጵያ የዓለም ብርሃን ማህበር እያሉ የሚያፋችሁ የቤተ ክርስቲያን ማህበር ሊበጠብጡ ልትበጠብጡ የመጣችሁ የአጋንንት ማህበርተኞች ናችሁ እናንተ። እንደ ቤተ ክርስቲያን የምናየው እንዴት ጉባኤ ትፈታላችሁ እናንተ? አንድነት እንዴት ትለያያላችሁ? ዲያብሎስ ዓለምን ማጥፋት ሲጀምር ማለያየት ነው የሚጀምር ብያችኋለሁ። ምንድን ነው የሚሉ እነዚህ ሰዎች ስሟቸው። ጳጳሱ ተበላሽቷል፣ ፓትርያርኩ ተበላሽቷል። የ666 ተከታይ ናቸው። አይደረስ እኮ ነው። ክህነት የለም። ቤተ ክርስቲያን ፈርሳለች። ኢትዮጵያ ትንሣኤዋ ተቃርቧል። ከቅዳሴ አስቀርተው የመንደር ቅዳሴ መሰረቱልናል። ከቤተ ክርስቲያን ማህበር ለይተው ማለት ነው። ከጉባኤ ለይተው የዶርም ጉባኤ መሰረቱልን። የማንም ሸቀጥ ማራገፊያ እንደሆናችሁ መንቃት አለባችሁ። እምናምነው እንደ ቤተ ክርስቲያን ነው። ኧረ በሞቴ ንገሩኝ፣ እንደማን ነው ንገሩኝ እንጂ በአንዲት ቤተክርስቲያን እናምናለን በሉ እንጂ። ይኸውላችሁ ቤተ ክርስቲያን ሲባል አባ አይደለም። ቤተ ክርስቲያን ሲባል ብፁዕ አቡነ ገሌ አይደለም። ቤተ ክርስቲያን ሲባል ብፁዕ ቅዱስ አቡነ ገሌ አይደለም። ቤተ ክርስቲያን ሲባል የክርስቶስ አካል ናት። የማን አካል ናት?
ክርስቶስ።
ይኸውላችሁ እንዳትሳሳቱ ተጠንቀቁ። ቤተ ክርስቲያን ባልናት ጊዜ የነቢያትና የሐዋርያት መሰረት ነው። ይኸውላችሁ በዲበ መሰረተ ነቢያት ወሐዋርያት ተሐነጽክሙ፣ በነቢያትና በሐዋርያት መሰረት ላይ ቆማችኋል። ወእብነ ማዕዘንቱሰ ለሊሁ ክርስቶስ ውእቱ፣ የማዕዘኑ ራስ ክርስቶስ ነው። የመሰረቱ አለት ክርስቶስ ነው። ጳጳስ ይሳሳታል፣ ቤተ ክርስቲያን አልተሳሳተችም። ጳጳሱ ለብቻቸው ነው የተሳሳቱ። ፓትርያርክ ሊሳሳት ይችላል፣ ቤተ ክርስቲያን አልተሳሳተችም። እንዲህ ብላችሁ ማይውልኝ እንዲህ ነው። ራዕየ ዮሐንስ ምዕራፍ 1 ከቁጥር 12 እስከ 17 ያለውን ቃል በእግዚአብሔር ቃል ላንብብላችሁ። የዛሬን ታገሱ ትንሽ ጨርሻ ሁለት ነጥብ ነው የቀረኝ እያለ እንዲህ ይላል። ወሶበ ተመየጥኩ እርአይ ዝኮ ቃለ ዘይትናገር ምስሌየ። ቅዱስ ዮሐንስ ነው በራእዩ ከኔ ጋር የሚነጋገረውን ቃል ለመስማት ፊቴን ወደኋላ ዘወር ባደረግኩ ጊዜ ይላል። ተመልከቱ። ርእዩ ሰብዑ ማኅትወ ዘወርቅ፣ የወርቅ መቅረዞችን ሰባት የወርቅ መቅረዞችን አየሁ። ወማእከለ ሰብዑ ማኅትው ይነብር ከመ እጓለ እመሕያው፣ በወርቅ መቅረዞች መካከል የሰው ልጅ የሚመስል ነበረ፣ በመካከል ላይ ተቀምጦ አየሁት። ወይለብስ ልብሰ ቆዴር፣ ነጭ በፍታ ኤፉደ ቅኔ ለብሶ ተጎናጽፎ ነበረ። ነጭ የወርቅ ልብስ ለብሶ ነበረ። ወይቀንት ሐቄሁ በቅናት ዘወርቅ፣ ወገቡንም በወርቅ ዝናር ታጥቆ ነበረ። ወስዕርተ ርእሱ ጻዕዳ፣ ጸጉሩም ነጭ ነበረ። ወርእሱኒ ጻዕዳ ወከመ በረድ፣ ራሱም እንደ በረዶ ነጭ ነበረ። ወአዕይንቲሁ ከመ ነበልባለ እሳት፣ ዓይኖቹም እንደ እሳት ነበልባል ነበሩ። ወእገሪሁኒ ተመልከቱ ከመ ብርተ ሊባኖስ ዘአርሰንዎ በእሳት፣ እግሮቹም በእሳት እንደተቡ እንደጋሉ እንደ ሊባኖስ ብረቶች ነበሩ። ወውስተ እዴሁ ዘየማን ሰብዑ ከዋክብት፣ በቀኝ እጁም ሰባት ከዋክብት ነበሩ ይላል። ይህን እንደተርጉምላችሁ እና ይህችኛይቱን ንዑስ ርዕስ ላጠቃላት። አሁን በቃላችሁ ይህን ጥቅስ እንድትይዙ ትፈልጋለሁ። ወደ ኋላዬ በተመለስኩ ጊዜ በሉ ሰባት የወርቅ መቅረዞችን አየሁ በሉ።
ሰባት የወርቅ መቅረዞችን አየሁ።
የምን መቅረዝ? የምን መቅረዝ? የምን መቅረዝ? በመሃሉ ላይ ምን ነበር? የሰው ልጅ በሉ ምን ነበር? ጠጉሩ እንዴት ያለ ነው? ራሱ እንዴት ያለ ነው? ምን ታጥቋል? የወርቅ ትጥቅ በሉ። አቤት እግሮቹ እንዴት ያሉ ናቸው?
እንደ እሳት።
በእሳት እንደጋለ ብረት። ዓይኖቹ እንዴት ያሉ ናቸው? በእሳት እንደ እሳት ነበልባል ናቸው። ወመአፉሁኒ ይወፅእ ሰይፍ በሊህ ዘክልኤ አፉሁ፣ ከአንደበቱ ተመልከቱ እንደ ሁለት ሁለት አፍ ያለው ሰይፍ ይወጣ ነበረ። ወቃሉኒ ከመ ቃለ ማይ ብዙኅ፣ ከአንደበቱ የሚወጣው ቃልም በዝቶ እንደሚፈስ ውሃ ነበረ። በቀኝ እጁም ሰባት ከዋክብት ነበሩ። ስንት ከዋክብት?
ሰባት።
በአጭር ቃል ልተርጉምላችሁ። የወርቅ መቅረዝ ቅድስት ቤተክርስቲያን ናት። የወርቅ መቅረዝ ቅድስት ቤተክርስቲያን አትሉም በሉ እንጂ። ሌባ ሁሉ እዚህ ራዕየ ዮሐንስ ምዕራፍ 20 እያለ በየኢንተርኔቱ ከመለፍለፍ መጀመሪያ ምዕራፍ 1ን አያውቅም? ምዕራፍ 1 ምንድን ነው የሚለው? ሰባት የወርቅ መቅረዞችን አየሁ። ሰባት የወርቅ መቅረዝ ቤተ ክርስቲያን፣ የወርቅ መቅረዝ ብርሃኑ መንፈስ ቅዱስ ነው። ብርሃኗ ክርስቶስ ነው። ወርቅ የተባለ ምንድን ነው? ቤተ ክርስቲያን ንጽሕና ናት። መነኩሴው ሊረክስ ይችላል። ዲያቆኑ ሊረክስ ይችላል። ጳጳሱም ሊጎሰቁል ይችላል። ፓትርያርኩም ሊበድል ይችላል። ታዲያሳ ክህነቱ ግን ወርቅ፣ ማሕሌቱ ግን ወርቅ፣ ሰዓታቱ ወርቅ፣ መስዋዕቱ ወርቅ፣ ስርዓቱ ወርቅ፣ ምንኩስና ወርቅ፣ ተክሊሉ ወርቅ፣ ቡራኬ ወርቅ፣ ሞታ ፍታታችሁ ወርቅ፣ ቅዳሴ ወርቅ፣ ሁሉ ነገር ግን ወርቅ። ማወቅ የሚገባችሁ ነው። ለምን መቅረዚቱ የወርቅ ናታ። እኔ ድንጋይ አባ ድንጋይ ሊሆን ይችላል። ቤተ ክርስቲያን ግን የወርቅ መቅረዟን አላስቀረም። ልብ ብላችሁ የምትሰሙልኝ ነገር የካህን መበደል የቤተ ክርስቲያንን ቅድስና አይለውጠው አይለውጠው። ማወቅ የሚገባችሁ እሱ ነው። እንዲያውም አንድ ነገር ልንገራችሁ። አንድ ልብ ብላችሁ ስሙ። ለምን እስኪ ለምን በሉ። በወርቅ መቅረዞች መሃል ማን አለ አልኩ? የሰው ልጅ በሉ። ማን ነው እሱ? ክርስቶስ በሉ እንጂ። በየት ነው ያለ? በወርቅ መቅረዞች መሃል በሉ እንጂ። የወርቅ መቅረዝ ማናት? ቤተ ክርስቲያንን የሚያስተዳድራት ማን ነው? ክርስቶስ አትሉ? አዎ። አሁን እኔ ስጠራ ቅድም መልአከ ብርሃን ቆሞስ አባ ክፍለ ማርያም የዚህ ቤተክርስቲያን ዋና አስተዳዳሪ ብያለሁ አይደል? ዋና አላልኩም። ይኸው አሰሙም እኮ እናንተ የዚህ ቤተክርስቲያን አስተዳዳሪ ነው ያልኩት። ዋናው ማን ስለሆነ ነው?
ክርስቶስ።
ዋናው ክርስቶስ ነው። ዋና አይባልም። ዋና አስተዳዳሪ፣ ዋና ስራ አስኪያጅ አይባልም ነበር፣ ግን እየተባለ ነው። ዋናው ክርስቶስ ነው አትሉ? በወርቅ መቅረዙ መሀል ያለው ማን ነው? አቤት ቅዳሴው እየተቀደሰ ነው። እኔ በደል ሊኖርብኝ ይችላል። ከነ በደሌ ቅዳሴ ገባው። ቅዳሴውን የሚያከናውነው ማን ነው? ክርስቶስ እኮ ነው የሚያቆርባችሁ። እኔ መሰልኳችሁ ነው። እኔ ብበድል፣ ፓትርያርኩ ቢበድሉ ቤተ ክርስቲያን እንዴት ነው የምትረክሰው? እንዴት ነው የምትሻሻለው? ክርስቶስ እኮ ነው የሚመራት። እኔ ሰርቄ ቀጥፌ ብገባ እኮ እንዲያውም መጽሐፍ እንደሚለው ካህን ኃጢአት ሰርቶ ቅዳሴ ሲገባ ነው የሚለው፣ ለእሱ እየቀደስኩ ይመስለዋል እንጂ እሱ ግን በረቂቅ ሰንሰለት ይታሰራል የሚለው። ክርስቶስ ግን እሱን እንደ ጉጠት አድርጎ ቅዳሴውን አከናውኖ ለልጆቹ ሥጋ ወደሙን ያቀብላል። ካህኑ የራሱን ሸክም ይሸከማል። የካህኑ የኃጢአት ሸክም ቢኖርበት የካህኑ የኃጢአት ሸክም የቤተ ክርስቲያንን ወርቅነት አይለውጠውም፣ መብራቷን አያጠፋውም። ለምን? የሚመግባት ክርስቶስ ነው። ይሄ እንዲህ ይላል ቅዱስ ጳውሎስ ገላትያ ምዕራፍ 6 ሲናገር ወኩሉ ጾሮ ይጸውር ቁጥር 19 ሁሉም የየራሱን ይሸከማል በሉ እንጂ።
ሁሉም የራሱን ይሸከማል።
ለምሳሌ አንድ ፓትርያርክ ወይም አንድ ጳጳስ ወይም አንድ ካህን በደል ቢሰራ ኃጢአት ቢሰራ ያንን ሸክም የሚሸከመው ለማን ነው? ለራሱ በሉ። የእሱ በደል ግን ቤተ ክርስቲያን ውስጥ የሚያከናውነውን አገልግሎት አይለውጠውም፣ ምንጩን አያደፈርሰውም። ለምን? ቤተ ክርስቲያኒቱ መሀል ላይ ያለው ክርስቶስ ስለሆነ ነው። መስዋዕቷ እሱ ነው። መሰረቷ እሱ ነው። ጉልላቷ እሱ ነው። በሯ እሱ ነው። መግቢያዋ እሱ ነው። ልብሷ እሱ ነው። ምንድን ነው የሚለው? ለቤተ ክርስቲያን ሥላሴ አናቅጽ አንትሙ፣ ሶስት በር አላት፣ እሱ ነው። አብ ወልድ መንፈስ ቅዱስ ናቸው። አንድ መሰረት አላት፣ አብ ነው። አንድ ግድግዳ አላት፣ ወልድ። አንድ ጣራ አለው፣ መንፈስ ቅዱስ ነው። በዚህ ነው ጸንታ የምትኖረው። የሚመራት እሱ ነው። እንዲያውም አንድ ሰው ነበር፣ ይገርማቸዋል። የንስሐ አባቱን መሬት ይዞ ሲያርስ ወርቅ አገኘ። አይ ሎሌውን ምን አለው መሰላችሁ? ይሄ የንስሐ አባታችን መሬት የያዝነ እህሉን ልንካፈል ነው እንጂ ወርቁ የእሳቸው ስለሆነ ስጣቸው ብሎ ሰደደ። ሲልክለት እሳቸው ምን አሉ? ነገ ከሶ ቢካፈለኝስ ብለው ሎሌውን ገደሉ። ቄሱ ናቸው። ይህ ሰውዬ ምን አለ? ከዚህ በኋላ ቤተ ክርስቲያን የሚባል አልሄድም አልሄድም። ይሄ ቄስ እየቀደሰማ እዚህ ቤተክርስቲያን አልገባም። ምን አለ ሰውየው? በጣም ደግ አገልጋይ ስለነበር እግዚአብሔር ወጥቶ እንዲቀር አልፈለገም። ምን አደረገ መሰለህ? ሌሊት ህልም አሳየው። ምንድን ነው? ንጹሕ የወርቅ ምንጭ በወርቅ ማንኪያ በወርቅ መቅጃ እየተቀዳ ሰውነቱ በቁስል የተበላሸ እጅ እየቀዳ እንካ ጠጣ ይለዋል። በል እኔ አልጠጣም፣ እኔ አልጠጣም። ምን አለው መሰለህ? እንዴ አንተ ውሃው ንጹሕ፣ ምንጩ ወርቅ፣ መጠጫው ወርቅ፣ ከሰውየው ቁስል ምን አለ? ዝም ብለህ አትጠጣም? ምንጩ ንጹሕ የሕይወት ውሃ ኢየሱስ ክርስቶስ ነው። ገበታው የወርቅ ንጽሕት ቤተ ክርስቲያን ናት። ከዚያ ተመልከቱ፣ ማንኪያው የወርቅ ክህነቱ ነው። ክህነቱ አይረክስም፣ ካህን ሊረክስ ይችላል እንጂ። ከዚያ ተመልከቱ፣ ሰውየው ቁስል ያለበት ማለት ካህኑ ግን በኃጢአት የተያዘ ነው። አንተ ምን አለ ከዚያ? ሌላ 318ቱ ሊቃውንት በዘመንም በቅድስናም በእውቀትም ለእግዚአብሔር የቀረቡ፣ በዘመን 325 ዓመት ቀረብ ያሉ ለክርስቶስ፣ በእውቀት ብሉይና ሐዲስ ያጠናቀቁ፣ በቅድስና በቅተው በሦስቱም ለእግዚአብሔር የቀረቡ 318 ሊቃውንት እንዲህ አሉ። የጎማ ማህተምና የወርቅ ማህተም አለ። ስሙ፣ የወርቅ ማህተም ላይ ማህተም አተምኩላችሁ፣ በሆነ በወረቀት በወርቅ ማህተም በጎማ ማህተም አተምኩላችሁ፣ የትኛው ይወጣል? ነገር ሁለቱም ነከር ቀለም ነክሬ ነው። ሁለቱም ላይ የንጉሥ ፎቶ አለው፣ ምስል አለው። የትኛው ነው የሚወጣ? ምእመናን መልሱ፣ ሰዓትን ቆጥብ። አቤት፣ ኧረ ሁለቱም በሉ በሉ እንጂ። የእንጨት ማህተም ባትምና የጎማ ማህተም ባትም የቱ ይወጣል? ሁለቱም። ስለዚህ ሊቃውንት ምን አሉ? ንጹሕ ካህን የወርቅ ማህተም ነው፣ በደለኛ ካህን የጎማ ማህተም ነው። ሁለቱም ግን ቢያትሙ የንጉሱ መልክ ይወጣል። በደለኛው ካህንም ቢያጠምቅ ሰውን የሥላሴ ልጅነት ያሰጣል። ንጹሕ ካህንም ቢያሰጥ ያሰጣል። የወርቅ መቅረዙን የሚመራው እሱ ነው። የቄስ ገረመውን ስጋ አትበሉ። የአባ ወልደ ገብርኤል ወይም የአባ ወልደ ሥላሴ ስጋ አትበሉ። የምትበሉ የአምላክን ስጋ። ቅዳሴውን የሚፈጽመው እሱ ነው። ቅዳሴ ሲገባ እኮ ምንድን ነው የሚያደርገው? እኔ ይህንን ህብስት ባርከዋለሁ፣ እኔ ይህንን ጽዋ ባርከዋለሁ አይልም እኮ ካህኑ። ክርስቶስ አምላክነ ዘበአማን እተብ በየማንከ ወባርክ በእዴከ ወቀድስ በኃይልከ ወአጽንዕ በመንፈስከ ዝንቱ ኅብስት ይኩን ለስርየተ ኃጢአት እምኀበ እግዚአብሔር አብ አሜን ነው የሚለው። ክርስቶስ አምላኬ ምን ነው? አምላካችን ክርስቶስ ሆይ ይህንን ህብስት ባርከው፣ በኃይልህ ቀድሰው፣ በስልጣንህ ለውጠው፣ ሰውን የሚያድን አድርገው ነው የሚለው። ወሚጦ ለዝንቱ ኅብስት፣ ተመልከቱ፣ ይህንን ህብስት ለውጠው፣ ይህንን ጽዋም ለውጠው ያንተ ደም አድርገህ ስጣቸው። ደሚረከ ተሀቦሙ ለኵሎሙ ለእለ ይነሥኡ እምኔሆሙ ይኩኖሙ ለሕይወት ዘለዓለም ወለዓለመ ዓለም ነው የሚለው። ሁሉንም አንድ አድርገህ ስጋ ስጋ ህብስቱን ያንተ ስጋ አድርገህ ስጥ፣ ወይኑን ያንተ ደም አድርገህ ስጥ ነው አድርጎ ቅዳሴው የሚለው ማለት ነው። በቆ እግዚኦ በከመ አሜሃ ዘንተ ኅብስተ ባርክ ወፈትት ወሀብ። ሐሙስ ማታ ለውጠህ ለሐዋርያት እንደሰጣቸው የትናንትናው ክርስቶስ ዛሬም አትለወጥም። ዛሬም በሬ በባሪያ እጅ አድርገህ ይህንን ህብስት ለውጠህ እንደ ትናንትናው እንደ ሐሙሱ ወደ ዓርብ ሥጋ ለውጠህ እንደሰጠ ለሕዝቡ ይህን ህብስት ለውጠህ ስጥ። ኦ እግዚኦ በከመ አሜሃ ዘንተ ጽዋዐ እተብ ወቀድስ ወመጡ። ሐሙስ ማታ እንዳደረግከው ይህንን ጽዋ ባርከው፣ ወይኑን ለውጠው፣ የዓርብ ደም አድርገው ለሕዝቡ ስጣቸው ይላል። እሱ ግን ከበደል ላያመልጥ ይችላል። ንስሐ ካልገባ ካህኑ ሊፈረድበት ይችላል። የካህን በደል ግን ቤተክርስቲያን አይለውጣትም። ዓይኖቹ እንደ ነበልባል ያላቸው ካህናት ናቸው። እሳት እሱ በእነሱ ላይ አድሮ ሕይወትን ይሰጣል። እግሮቹ እንደ ነበልባል ያላቸው እነሱ ናቸው። አጋንንትን በእነሱ እግር አድርጎ ይረግጣልና ሰው በእግሩ ወደ ቤት እንደሚደርስ ክርስቶስ ካህናትን እግር አድርጎ ከምዕመናን ቤት ይገባልና፣ ሰላም ለዚህ ቤት በሉ እናንተ ከገባችሁበት እገባለሁ ብሏልና፣ ሰው በእግሩ እባብ ጊንጥ እንደሚረግጥ ክርስቶስ አጋንንትን በካህናት ስልጣን ይረግጣቸዋልና ከዚህ የተነሳ እግር ይላቸዋል። በቀኝ እጁ ሰባት ከዋክብት ነበሩ የተባሉ መሪዎች፣ አለቆች ናቸው። በቀኝ እጁ የተባለው ክርስቶስ በእጁ ይዞት ነው ማንም የሚያስተዳድር። የቤተ ክርስቲያን አስተዳዳሪ ቢሆን፣ የሀገረ ስብከት ስራ አስኪያጅ ቢሆን፣ ሊቀ ጳጳስ ቢሆን፣ የቅዱስ ሲኖዶስ ጸሐፊ ቢሆን፣ ማንም በክርስቶስ ቀኝ እጅ የተያዘ ነው። የሚገርማችሁ ግን አንድ ነገር ልንገራችሁ። ራዕየ ዮሐንስ ምዕራፍ 2 ላይ ስትደርሱ ምንድን ነው የሚለው? ሁሉም ሰባቱ ከዋክብት ወይም ሰባቱ የቤተ ክርስቲያን አለቆች ሁሉም እያንዳንዳቸው ድክመት ነበረባቸው። ሁሉም ግን ምንድን ነው የተባለው? ኮከብ ያላቸው፣ ድንጋይ አላላቸው። ወድቀው ኮከብ ይላቸዋል። ለምን? ተመልከቱ። የእሱ ቸርነትና መግቦት እነሱ ቢበድሉ እንኳን ስለማይለያቸው ማለት ነው። በቀኝ እጁ የተያዘ ነው ማለት ማንኛውም አስተዳዳሪ ቢያስተዳድር እሱ ይበድል እንጂ ለቤተ ክርስቲያን ምዕመናን ከቤተ ክርስቲያን የሚሰጡትን አገልግሎት፣ የሚቀበሉትን አገልግሎት የሚቀበሉት ከክርስቶስ እጅ ነው ማለት ነው። ስለዚህ ምን ማለት ነው? ወድቀሃል። ራዕየ ዮሐንስ ለምሳሌ የኤፌሶን ቤተክርስቲያን ማስተዳደሪያ ምንድን ነው ያለው? ወድቀሃል፣ ከወዴት እንደወደቅክ አስብ ነው ያለው አለቃው። ምዕራፍ 3 ምንድን ነው ያለው ደግሞ? አንድን አለቃ ምንድን ነው ያለው? ስምህ ሕያው ወምውት አንተ፣ ስምህ ሕያው ነው፣ አንተ ግን የሞትክ ነህ አለው። የሞትክ ነህ እያለው ግን ኮከብ ይለዋል። በእሱ መሪነት በእሱ አስተዳዳሪነት የሚሰጠው በረከት ስለማያንስ ስለማይለወጥ አንተ ወድቀሃል አለው እንጂ ኮከብነትህ ድንጋይ ሆኗል አላለው። አባትነቱ ክህነቱ አይለወጥም። ለሕዝቡ እንደ ትናንትናዎቹ አባቶች እኩል አገልግሎትን ቄርሎስ ያቆረበው፣ አባ ያቆረበው፣ ቄስ ገሌ ያቆረቡት አንድ ነው። ዮሐንስ አፈወርቅ ያቆረበው፣ ያሬድ ያቆረበው ቢኖር፣ ጳውሎስ ያቆረበው፣ ጴጥሮስ ያቆረበው፣ ዛሬም ቄስ አንዱ ቄስ ያቆረበው አንድ ነው። ትናንትናም ዛሬም እስከ ዘላለሙ ክርስቶስ አንድ ስለሆነ ማለት ነው። ስለዚህ አንድ የሚያደርገን ማነው ስትሉ አንዲት ቤተክርስቲያን። ኧረ በሉ እስቲ አንዲት ቤተክርስቲያን በሉ።
አንዲት ቤተክርስቲያን።
አሁን ስለዚህ ቤተክርስቲያን እኮ ጎስቁላለች፣ ጳጳሳቱ፣ ካህናቱ፣ መነኮሳቱ ተበላሽተዋቸዋል ስትሉ ምንድን ነው የሚሉ? የወርቅ መቅረዟን የሚመራት ክርስቶስ ነው። በሉ እንጂ ሁላችሁ።
የወርቅ መቅረዟን የሚመራት ክርስቶስ።
መቅረዟን የሚመራት ማን ነው? ስለዚህ ቤተክርስቲያን ስለማትፈርስ በየመንደሩ ለሚሰበስቧችሁ ጆሯችሁን አትስጡ። ቤተክርስቲያን አትፈርስም፣ ዘላለም ጸንታ ትኖራለች። አላችሁ የላችሁ? እግዚአብሔር ከሁላችን ጋር ይሁን። በመጨረሻ በነግራችሁ አንድ የሚያደርገን የአምላክ ስጋና የአምላክ ደም ነው። ማን ነው? አቤት፣ የአምላክ ስጋ የአምላክ ደም። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 17 ላይ ነው። ሁላችንም ብዙ ስንሆን አንድ ነን። እንዴት ስትሉ እስመ እምአሐዱ ኅብስት ንነሥእ፣ ሁላችንም አንድ ህብስት እንመገባለንና። እስኪ አንድ ህብስት በሉ። ስለምንመገብ ብዙ ስንሆን ስንት ነን? ብዙ ስንሆን ስንት ነን? ስለዚህ ሁላችሁ ራሳችሁን ለቅዱስ ሥጋው ለክቡር ደሙ ካዘጋጃችሁ፣ አሁን አንድ ሀሳብ ልንገራችሁ። ቤተ ክርስቲያን ሰው ቅዱስ አትናቴዎስ እንደመሰለው ቤተ ክርስቲያን የሰውን አካል የምትመስል፣ የሰው አካል ሕይወት ኖሮት እንዲቀጥል ሁለት ነገሮች አሉ። አንዱ መተንፈስ ነው፣ አንዱ ደም ነው። ደም ከቀረ ሰው ይሞታል። መተንፈስ ካቆመም ሰው ይሞታል። ደም የተባለ ቁርባን ነው። መተንፈስ የተባለ ጸሎት ነው። ሰው መቁረብ ካቆመ ተቆርጦ የወደቀ ነው። ታናሽ ጣቴ ወይም የኋለኛዋ ወይም አውራ ጣት የሚባለው ከጣቶቼ አንዷ የደም ስሯ ቢቋረጥባትና ደም አልደርሳት ቢል ተቆርጣ ትወድቃለች እንጂ ጥቅም የላትም ማለት። ልክ እንደዚህ አንዳችን ለክርስቶስ እንደ ጣት፣ እንደ ዓይን፣ እንደ ጆሮ ለክርስቶስ አንድ ሕዋስ ነን፣ አንድ ሕዋስ ነን። ነገር ግን የእሱ ደምና የእሱ ሥጋ ካልደረሰን ከክርስቶስ ተለይተን ከቤተ ክርስቲያን ተቆርጠን እየወጣን ነው ማለት። ስለዚህ ሁላችሁ ያገባችሁ ያላገባችሁ፣ ሽማግሌም ሕፃንም፣ ነጋዴም ሆነ ስራ የሌለው ሁላችሁም ንስሐ ገብታችሁ ሥጋ ወደሙ የምትቀበሉበትን መንገድ ማዘጋጀት አለባችሁ። እንዘ ብዙኃን ንሕነ እምጾታ ዘመን ዘዚአሁ ነአምን ሞቶ ወንሴፎ ትንሣኤሁ ለእግዚእ ክርስቶስ ዘኢይትአተት ጸጋሁ መለያልየ አሐደ ይረሰየነ ምስሌሁ በአጽናፈ ዓለም ይጠባሕ አሐዱ ሥጋሁ ይላል ካህኑ። ምናምን መለያልየ አሐደ ይረሰየነ ምስሌሁ፣ ሁላችንም አንድ አካል ያደርገን ይላል ካህኑ። ለምን ስንለው ተመልኩ፣ በአጽናፈ ዓለም ይጠባሕ አሐዱ ሥጋሁ፣ በአንድ ዓለም የሚፈተት የእሱ አንድ ሥጋ ነውና፣ አንድ ሥጋ በልተናልና አቁርቦ ሲመለስ እኮ ነው እንደሚለው። አንድ ሥጋ በልተናልና አንድ ደም ጠጥተናልና በዓለም የሚፈተተው አንድ በግ ነውና የሚታረደው አንድ በግ ነውና እሱን ስለበላን ሁላችንም አንድ አካል ያደርገን ብሎ ካህኑ እንዘ ብዙኃን የሚባል ጸሎት አለ። አያችሁ፣ ጸሎቱ ራሱ ስሙ እንዘ ብዙኃን ይገርመኛል። እንዘ ተንጠልጣይ ነው፣ የወዘ ነው በሙያው ማለት ነው። ተንጠልጥሎ እንዘ ምን እንዘ ብዙኃን፣ እንዘ ብዙኃን ምን ነው ብዙ ስንሆን፣ እንዘ ብዙኃን ማለት ብዙ ስንሆን በሉ እስኪ። አቁርቦ ቄሱ ሕዝቡን አቁርሶ አቁርቦ ተመልሶ ሀዳፌ ነፍስ የሚባል ጸሎት ከተመለሰ በኋላ ዲያቆን አኩቶ ብሎ ከጨረሰ በኋላ ከውስጥ ገብቶ ከመቅደሱ እንዘ ብዙኃን የሚባል ጸሎት አለ። እንዘ ከቁርባን በኋላ እንዘ ብዙኃን ያለው ለምንድን ነው? ብዙ ስንሆን አንድ ነን። ለምን? አንድ በግ ነው የተሰዋልን፣ አንድ ህብስት ነው የተፈተተልን፣ አንድ ጽዋ ነው የተቀዳልን ብሎ ነው። ስጋውን ደሙን ተቀብለን አንድ ለመሆን ያብቃን። በመጨረሻ አንድ የሚያደርገን ወንጌል፣ ወንጌል በሉ። ሁላችንም አንድ ልብ አለን በሉ። አቤት። እንዲህ ይላል አንደኛ ቆሮንቶስ ምዕራፍ 2 ቁጥር 20 ላይ እኛስ የክርስቶስ ልብ አለን በሉ እስቲ። ወደ ዳር ወደ ዳር ያለው አይናገርም። እስቲ በሉ፣ በርዷችሁ ነው። እኛስ በሉ። የማን ልብ አለን? የማን? የአርስቶትል ነው አይደለም በሉ። የፕላቶ ነው? የሶቅራጥስ ነው? ህፃናቱ አይደለም ይላሉ። የፓይታጎረስ ነው? የፈላስፎች ነው? የፖለቲከኞች ነው? የአክቲቪስቶች ነው?
የማን ልብ ነው ያላችሁ?
የክርስቶስ።
በክርስቶስ ልብ ለማሰብ ያብቃል። በማን ልብ? በኋላ የምታስቡት በማን ልብ ነው? እናያለን እስኪ። በማን ልብ? የክርስቶስ ልብ ማናት? ወንጌል። ሰው የሚወደውንም የሚጠላውንም በወንጌል ጽፎ እንደሚያስቀምጥ ክርስቶስ የሚወደውንም የሚጠላውንም ነገር በወንጌል ተናግሯል። ወንጌል የክርስቶስ ልብ ነው። ከዛሬ ጀምሮ አንድ የቤት ስራ እሰጣችኋለሁ። ቢያንስ አብዛኞቻችሁ መጽሐፍ ቅዱስ ባይኖራችሁ ስልክ አላችሁ። ከማቴዎስ ወንጌል ጀምሮ አንዳንድ ምዕራፍ ወንጌል እንድታነቡ፣ ያንን እያሰባችሁ ወንጌልን እንድትለማመዱ፣ በወንጌል እንድታስቡ ማለት ነው። ሁሏንም ነገር እንደ ወንጌል እንድታስቡ። ቅድም አንድ ቤተክርስቲያን አንድ ታረጋችሁ ብለናችኋል። እንደ ቤተክርስቲያን አግቡ፣ እንደ ቤተክርስቲያን ጸልዩ። እናንተ ወደ ቤተክርስቲያን እደጉ እንጂ ቤተክርስቲያን ወደ እናንተ አትሻሻልም። እናንተ ግን ወደ ቤተክርስቲያን እደጉ። እንደ ወንጌል ኑሩ እንጂ ወንጌል ስለ እናንተ ግን አይሻሻልም። እንደ ወንጌል ኑሩ፣ እንደ ወንጌል ብሉ፣ እንደ ወንጌል ጹሙ፣ እንደ ወንጌል ጠጡ፣ እንደ ወንጌል ተናገሩ፣ እንደ ወንጌል ተራመዱ፣ እንደ ወንጌል ነግዱ፣ እንደ ወንጌል ስጡ፣ እንደ ወንጌል ሙቱ፣ እንደ ወንጌል ትነሳላችሁ። እንደ ወንጌል ነው ማሰብ። አሁን የሚገርማችሁ የፓይታጎረስ ልብ የለንም፣ የአርስቶትል ልብ የለንም የሚለው እኔ አይደለሁም የተናገርኩት። እነዚህ ፈላስፎች ከቅዱስ ዮሐንስ አፈወርቅ በፊት ስለነበሩ ዮሐንስ አፈወርቅ ነው ቆሮንቶስ ምዕራፍ 2ን ሲተረጉም የቆሮንቶስ ትርጓሜ ሰባተኛው ድርሳን ላይ ነው ቅዱስ ዮሐንስ አፈወርቅ የተናገረው። እኛ እኮ የክርስቶስ ልብ ያለን ሰዎች ነን። ልቡን የሰጠን መድኃኔዓለም ይክበር ይመስገን። አሁን እንግዲህ ሰዎች እየገመዱ እየነጠሉ እየሰረዙ እየደለዙ በሚሰጡን ወረቀት ወይም ሌላ ነገር ሳይሆን የምንጣላ የምንታረቅ አንድ የምንሆነው የምናስበው እንደ ክርስቶስ ነው። ምንም ነገር ሲነገረን የመጀመሪያው የመጨረሻው መልሳችን ምን ይላል? እግዚአብሔር ምን ይላል? አንድ ጊዜ በኢትዮጵያ ታሪክ አንድ ንጉሥ እና አንድ ጳጳስ ተስማሙና ከዚህ በኋላ ከኛ አውራጃ ውጭ ሌላ ጳጳስ አይሾምም አሉ። ይሄን ወስነናል ብለው ለአንድ መንፈሳዊ ጳጳስ ነገሯቸው። እናንተ ይሄን መክራችኋል፣ እግዚአብሔር ግን ምን አለ ብለው መለሱላቸው። ማን ምን አለ አሏቸው? ምን አለ እግዚአብሔር ምን አለ አሏቸው። እግዚአብሔር ያለውን በኋላ አይተነዋል። ሰዎቹ ምን እንደሆኑ አሁን አልናገርም። የዘር ስለሚመስል ሰዎቹን ደግሞ ማጥናት ስለሚጀምሩ አልናገርም። ክፉ የመከሩት ግን ንጉሱም ጳጳሱም አልረቡ። ኢትዮጵያ ውስጥ ማለት ድሮ ነው በነገስታት ዘመን። ስለዚህ ልነግራችሁ የምችለው ነገር እንደ ወንጌል ማሰብ አንድ ያደርጋል። ስለዚህ ሁልጊዜ ወንጌል ምን ይላል፣ ወንጌል ምን ይላል እያላችሁ ነው። ለማሻሻል አትሞክሩ። ምንም ነገር ከባድም ቢሆን ወደ ከባዱ ተጠጉ እንጂ ሕግ እንዲቀልላችሁ አትፈልጉ። በየመንደሩ እየዞራችሁም ጥያቄ እየፈጠራችሁ አሁን እስከ ዛሬ ድረስ አሳ ይበላል አይበላም፣ አሁን እንደማይበላ ጠፍቷችሁ ነው። ይበላል የሚል መምህር ባገኝ እኮ ነው ሩጫው። ይህ እኮ ነው እውነቱ። እንዲህ ይላል ደግሞ ዛሬ ለመጥቶ አንድ ወጣት ነበረ። እሺ። ደግሞ አንዲት ሴት ነበረች። እሺ። ሁለቱ ደግሞ እጮኛሞች ነበሩ። እሺ። ልጁ ደግሞ ዲያቆን ነበረ። እሺ። አንድ ቀን ሳያስቡት መሰናክል ገጠማቸው። እሺ። በተክሊል መጋባት ይችላል? አይቻልም። ይቻላል? አይቻልም። ደግሞ ያንን እየደወሉ መጠየቅ ደግሞ መልሶ ከዚህ ሀገር ነው ደግሞ እሺ፣ መሰናክል ገጥሞን ነበር። ኋላ በተክሊል መጋባት ይቻላል? አይቻልም። አንድ ሴትና አንድ ወንድ እንዲህ ብለው ነበር። እሺ። ዲቁና ያለ የለም የለም። ስርዓተ ቤተክርስቲያን እንዲሻሻልላችሁ አትፈልጉ። እናንተ ወደ ቤተክርስቲያን እደጉ። እንደ ቤተክርስቲያን ከኖር አንድ እንሆናለን። እንደ ራሳችን ከኖር የሰው ፍላጎቱ ልዩ ልዩ ስለሆነ እንለያያለን። እንደ ወንጌል ከኖርን አንድ እንሆናለን። እንደየ ሀሳባችን ከኖርን የሰው ሀሳቡ ብዙ ነው፣ እንለያያለን። አንድ ለመሆን ያብቃን። ሁላችሁም ስለ አንዲት ቤተክርስቲያን ጸልዩ። በአንዲት ቤተክርስቲያን እናምናለን። ማንም ማን ቢላችሁ፣ ማንም ማን ቢሏችሁ የሚታየው የካህናትና የጳጳሳት ማህበር ሙቶ ቢያልቅ እንኳን እናንተ የጴጥሮስን ክህነት እያያችሁ ይፍቱ ይበሉ እንጂ ከቤተ ክርስቲያናችሁ አትውጡ። በፍጹም በፍጹም እኔ ነግሬያችኋለሁ፣ በኋላ ይፈረድባችኋል። በየመንደራችሁ የየራሳችሁን ስርዓት አታቋቁሙ። እግዚአብሔር ምን ብሏል? በሉ እሺ፣ አሁን አንድ ጊዜ እግዚአብሔር ምን ብሏል? ወንጌል ምን ብሏል? ቤተ ክርስቲያን ምን ብላለች? አሁን ክርስቶስ ሊመጣ ነው እያሉ ነው።
የዓለም ትንሣኤ ደርሷል፣ ኢትዮጵያ የዓለም ብርሃን ልትሆን ነው እያሉ ነው። ማን ነው እንደዚህ ብሎ ያለ? ቅዱስ ቄርሎስ ብሏል አላለም? ዮሐንስ አፈወርቅ ብሏል አላለም? ቅዱስ ያሬድ ብሏል አላለም? ሐዋርያት ብለዋል አላሉም? ይሄ ያላሉትን የትኛው ሊቅ ብሏል? የትኛው የቤተ ክርስቲያን አባት ነው ያስተማረ? አራት የቤተ ክርስቲያን ጉባኤዎች አሉ። ብሉይ ኪዳን፣ ሐዲስ ኪዳን፣ መጽሐፈ ሊቃውንት፣ መጽሐፈ መነኮሳት። እንደዚህ አለ ወይ? ኧረ ቅዱስ ጳውሎስ ምን አለ? ርቱዕ ትጽንዑን አለ። እኔ ደስ የሚለኝ ቃል የቆሮንቶስ ሰዎች ሰው በመጣ ቁጥር ሐሳብ የምትለዋውጡ ቆይ መምህሮቻችን ይምጡ አትሉም ወይ? እስኪ በሉ ሁላችሁም በሉ፣ ቆይ መምህሮቻችን ይምጡ በሉ። ድገሙ። በመንደር መጥቶ አንድ ሰው ቤተክርስቲያን ስለተሳሳተች አሁን የኢትዮጵያ ትንሣኤ ስለተቃረበ ይሄንን አድርጉ ብላችሁ ቆይ መምህሮቻችን ይምጡ። መልሱ መልሱ መልሱ። መምህሮቻችን ይምጡ። ከዚያ በኋላ መምህራችን ማን ነው? ቄርሎስ እዚህ ይመጣል። ለይምጻኬ ብፁዕ ጳውሎስ ማእከሌነ ይላል ቅዱስ ጳውሎስ ራሱ። ቅዱስ ቄርሎስ ይገርማችኋል። ንስጥሮስን ሲረታው መካከላችን ላይ እስቲ ቅዱስ ጳውሎስ መጥቶ ይመስክር ይለዋል። መምህር እስቲ መምህር ዓለም ቄርሎስ ይምጣ፣ ዮሐንስ አፈወርቅ ይምጣ፣ አቡነ ተክለ ሃይማኖት ይምጡ እና አቡነ ገብረ መንፈስ ቅዱስ ይምጡ፣ ተስዓቱ ቅዱሳን ይምጡ፣ አባ ጊዮርጊስ ይምጣ ብለዋል አላለም? ቅዱስ ያሬድ ይምጣ። የማን ልጅ ናችሁ አለ ሄሬኔዎስ እኮ ነው። ስንት ይነገራል። ሄሬኔዎስ የማን ልጆች ናችሁ እናንተ? ምን ይላሉ? ወንጌል አራት ነው ብሏቸዋል። ብዙ ነው አለ። በሁለተኛው ክፍለ ዘመን እኮ ብዙ ነው አለ። ቢከራከሩ ችግር ሆነ። መጽሐፍ ቅዱስ እንደዚህ ያለው አንዱ አልተጠረዘም። መጨረሻ ምን እንዳለ ታውቃላችሁ? ቆይ እንደማመጥ አላቸው። ክርስቶስ ሐዋርያትን አስተማረ። ከሐዋርያት አንዱ ዮሐንስ ነው። ዮሐንስ እኔን አስተማረ። እኔ ዮሐንስ አግናጤዎስን አስተማረ። አግናጤዎስ እኔን አስተማረ። እናንተ የማን ልጆች ናችሁ አላቸው። በሞት ይንበሉ በሞት በሉ በሉ አፈር ሰው በሉ የማን ልጆች ናችሁ በሉ በሉ እንጂ የማን ልጆች? አይ ከሐዋርያት በትምህርት በክህነት በምንኩስና የተወለድኩ እኔ ነኝ። እኔ ሳልል እናንተ የምትሉ የማን ልጆች ናችሁ? እናንተ ተመልከቱ፣ ከቤተ ክርስቲያን ርስት የላችሁ፣ ለቤተ ክርስቲያን አትወስኑም አላቸው። ስለዚህ አንድ ሰው መጥቶ በመንደር መልእክት ቢያስተላልፋችሁ በኢንተርኔት የሆነ ነገር ስታዩ የማን ልጅ ነው በሉ። እስቲ የማን ልጅ ነው በሉ። ከማን መጽሐፍ ተምሯል? በምንኩስና ከየትኛው ገዳም ተወልዷል? ቅስና የሰጡት የትኛው ጳጳስ ናቸው? ከየትኛው ትምህርት ቤት ተማረ? ሐዲሳትን ከማን ነው የተማረ? ብሉይ ኪዳን ከማን ነው የተማረ? አድራሻ የሌለው ተማሪ የለም። አድራሻ የሌለው ቅዱስ ጳውሎስ ምንድን ነው ያለ? ከገማልያል እግር አድጌያለሁ። ከማን ስር ነው ያደገ? ረጎት ከቴሌቪዥን ስር አድጎ የቤተ ክርስቲያን ሐዋርያ ይሆናል? ደግሞ መልሶ ምንድን ነው የሚለው? እኔ ኃጢአተኛ ነኝ፣ እኔ ሌባ ነኝ፣ እኔ ዘማዊ ነኝ። እናሰ እግዚአብሔር በቸርነቱ ግን ኢትዮጵያን ታነሳታለህ ብሎኛል። ኧረ በመምህር አምላክ መምህራንን የሚሽር ቅዱስ አናውቅ፣ ሕግ የሚያፋልስ ባይታዊ አናውቅ። ስለዚህ ሁላችሁም ራሳችሁን ጠብቃችሁ ሂዱ። አንድ ሊቀ ጳጳስ ብፁዕ አቡነ ቀውስጦስ አንድ የተናገሩት ነገር አለ። በረከታቸው ይድረሰን። በሕይወት ያሉት አባት ናቸው። ምንድን ነው ያሉ? ልጆቼ በእግዚአብሔር ይዣችኋለሁ ራሳችሁን እንዳታሰርቁ ብለዋል። ማን እንዳታሰርቁ ነው? እኔም እደግመዋለሁ የአባታችን ቃል በእግዚአብሔር ይዣችኋለሁ ራሳችሁን እንዳታሰርቁ። እረኛችን ኢየሱስ ክርስቶስ የቤተ ክርስቲያንን አንድነት ይጠብቅልን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማል።